የሚያውቀው ያውቀዋል። ኮኪ፣ ጌታ ኢየሱስ ስምሽ በቃ የእውነት ስምሽን በአንደበታችን ላይ ማለት ነው። የእውነት ስምሽን በአንደበታችን ላይ አጣፍጦታል። ይኸው እዚህ ጋር ያሉ ጠቅላላ ያውቁታል። ስምሽን እኛ እንደዚህ አንደበታችን ላይ አጣፍጦታል። የሆነ ሞገስ ማለት ነው፣ በአንቺ ላይ ያለ ሞገስ ማለት ነው። እና እንደዚህ እንደጣፈጥሽ ቅሪ። በእውነት እንደዚህ እንደጣፈጥሽ በቃ የሆነ ስምሽ፣ ድምፅሽ፣ ምንሽ everything እግዚአብሔር እየተጠቀመበት ነው ያለው። እግዚአብሔር በዚህ በየ social media ው ላይ ኮኪ በቃ ኮኪ ይባላል። በጸሎት፣ በመዝሙር፣ በምን everything። እና በስምሽ ጌታ እየተጠቀመ፣ በድምፅሽ ጌታ እየተጠቀመ፣ በቃልሽ፣ በ everything ጌታ እየተጠቀመ ነው ያለው እና ያ ደግሞ ትልቅ በረከት ነው። አይደለም ጸሎት ላይም ብቻዬንም ቁጭ ብዬ በለቅሶ ነው ምን የማውቀው ጌታን። እና ብቻ ለማንኛውም ጌታ መልካም ስለሆነ ማለት ነው መጣሽና ማለት ይህን ጌታ እንደዚህ ሲል ማለት ነው በቃ የእውነት comment ኡን ሌላ ጊዜ I don't know share ላደርገው እችላለሁ። እንትን ምንድን ነው screenshot አድርገው ማለት ነው እና ፊቴ ፈራርሷል ምናምን የሚል ማለት ነው። እንደውም ዶኒ ብዙ ነገር እኮ ይባላል እና እንደዛ በአንድ comment ምንም ችግር የለው ምናምን እያለች ነበር። ግን እንደ እንትን በተለይ ደግሞ ከመናፍቅ ላይ እንደዚህ እንዳትገዙ ምናምን የሚል ማለት ነው። መናፍቅን support አታድርጉ እንደዚህ እንደዚህ ምናምን የሚባሉ comment ኦችን እንዳለ ነበር screenshot እያደረጉ የላኩልኝ። እና ዛሬ በቃ ጉንፋን ነገር ይዞኝ ምናምን ነበረ። Okay ገብቼ በኮፍያም ቢሆን ራሴን ሸፍኜ ገብቼ የሆነ ነገር ልበል ሰው እንዳይደነግጥ ምናምን ብዬ ገብቼ ጌታ ግን መጣ ማለት ነው። ጌታ መጣ። ያው ጌታ መልስ ይሰጥ የለ ማለት ስለኛ ማለት ነው። ስለኛ ጌታ መልስ ይሰጣል። የሆነ በቃ የለም it's okay, it's okay አይነት ነገር ነው ጌታ ያለው ዛሬ። It's okay, it's not done yet ማለት ነው። It's okay, you are not መናፍቅ ነው ያለኝ ጌታ ዛሬ ማለት ነው።
አዲስ ነኝ ለ Bible ኡም like ለዚህ መንፈስ አዲስ ነኝ እና ግን ልክ እኔ ሁሉን ትቼ ወደ እግዚአብሔር ስመጣ በጣም challenge በዛብኝ። Like በቃ አይቼ የማላውቀው አይነት challenge በዛብኝ እና እንዳውም ዛሬ ምን እያልኩኝ ነበረ? በቃ እኔ እግዚአብሔር እሱ አልፈለገኝም፣ እኔ የፈለግኩት በቃ እንዳውም ሄጄ training ኤን ቀጥላለሁ ምናምን ብዬ በውስጤ ሁሉም ልጸልይ ሁሉ ላይ ጎንበስ ብዬ በቃ አቃተኝ እና መንፈስ ቅዱስም አጠገቤ እንደሌለም feel አደረግኩና እንደዛ እያልኩኝ ነበር። ዛሬና ትናንት እንደዛ እያልኩ ነበር። በቃ በጣም ደከመኝ። በጣም fight እያደረገኝ ነው። በቃ fight በማያደርገኝ ነገር የለም። እንደዚህም ሆኜ ደክሞኝም እኮ መሰክራለሁ። ስራ ቦታዬ ለሚመጡ ሰዎች አንደበቴ አይጠፋም፣ ግን እኔ ደክሞኛል። በቃ እኔ በጣም fight ማድረግ ደክሞኛል። ግን እንደዚህም ሆኖ በዚህ ውስጥ እኔ ጋር በቃ customer ሲመጣም በዙሪያ ባሉ ላሉ ሰዎችም መሰክራለሁኝ። ያኔ ነው እንደውም more ብርታት የማገኘው። እኔ ስመሰክር በዛ ውስጥ ብርታት አገኛለሁ። ግን እኔ ለራሴ I think
እኛ ስንደክም እኛ ሲበቃን መጀመር ልማዱ ነው።
Yeah፣ ትክክል።
አላደረኩሽም፣ ግን እንዲሁ scroll ሳረግ ነው እዚህ የደረስኩት እና ገርሞኛል። ደግሞ ከማሂ ጋር ተመሳሳይ የሆነ ድካም ውስጥ መሆናችን ከስር comment ላይ እየጻፍኩላችሁ ነበረ። እኔ በጌታ ቤት ነው ያደግኩት፣ አገለግል ነበር። ያው 12 teenager እያለሁ ነው አገልግሎት ያቆምኩት። ግን ያው እስካሁን ድረስ ለምን ጠፋሽ ለምን ብሎ የጠየቀኝም ሰው አለመኖሩ እልህ ውስጥ ከቶኝ ነው እዚህ የደረስኩ። አሁን ትልቅ ሰው ነኝ፣ ባለትዳር ነኝ፣ የልጅ እናት ነኝ። ግን ስቀር ለምንድን ነው የት ጠፋሽ? መንፈሳዊ ብስለትም ስጋዊ ብስለትም ባለመኖሩ በወቅቱ።
እንዳትደናገሩ። ምንድነው ይህች ልጅ product ይዛ ትመጣና ከዛ ደግሞ ኢየሱስ ኢየሱስ እያለች ታለቅሳለች ብላችሁ ማለት ነው ጥያቄ የሚሆንባችሁ ለምንድን ነው? ኢየሱስ የህይወታችን የመጀመሪያው የሚታየው የሚገለጠው ገጽታ ነው። ያ ደግሞ በረከታችን ነው። ያ በረከታችን ነው። ስሙ ይክበር፣ ከፍ ይበል። አሁንም የወደደን ጌታ ይክበር። ዶኒዬ፣ ዳጊ ዳጊዬ ተባረኪልኝ። በውስጥ እናወራለን። እሺ። የሺያ ቅቤው ደግሞ ኢትዮጵያ ላይ ይገኛል። እዚህ ጋር ዮዮ እየጻፈች ነበረ፣ እንትን ማለት ነው፣ ስልክ ቁጥር እየጻፈች ነው። ዮዮዬ ድጋሚ እንደገና ጻፊላት፣ እዛ ታገኘዋለሽ። ኧረ የጌታ መንፈስ እውነትሽን ነው ሂሩትዬ።
የተወደደ ነው። ጠዋት አገልግሎት ነበር አድርጎ ይመለስ ነበረ። ምንም ንጉስ ቢሆን፣ ካህን ቢሆን፣ ሰራዊት ቢኖረው ማሸነፍ ድል ከማን ነው? ከእግዚአብሔር ዘንድ ነው። ፈረስ ለጦርነት ይዘጋጃል አይደለም የሚለው፣ ድል ግን ከእግዚአብሔር ዘንድ ነው ይላል። እና ምንም ዝግጁ አሁን ናርድዬ ምንም ብትዘጋጅ፣ ምንም ብታመርት፣ ምንም ማስታወቂያ ብትሰራ፣ ምንም ብታደርገው፣ ምንም ብታሽገው፣ ምንም state ለ state ቢጫን አደራረግንና አሰራርን ሞገስን የሚሰጠው፣ ሽታው እንዲወጣ የሚያደርገው፣ ኢየሱስን የሚያስከብረው፣ በጽድቅ በቅድስና የምትሰራበት ያ ከሌላው ለየት የሚያደርገው ሞገስ መንፈስ ቅዱስ ከሷ ጋር ስለሆነ እና shea butter ምናምን ምናምን የምንለው አሁን በአት ቪዲዮ የሚሰራው ምናምን የሚሆኑ ስለ shea butter፣ shea butter ብዙ አለ by the way ግን አለ ምርኩዝ ተዘርግቶልሽ ነው። ምርኩዝ ሲዘረጋና ዝም ብሎ አንድ አይደለም። ሙሴም እንዲህ አለ፣ ትልከናለህ እንግዲህ በፊቴ ሞገስ አግኝተሃል ብለኸኝ ነበረ፣ አሁን ደግሞ ውጣ ብለኸኛል። ግን አለው ከማን ጋር ነው? ማንን ነው ከኛ ጋር የምትልከው ይለዋል እግዚአብሔርን። Conversation ኣቸውን ካያችሁት 33። ከዛ እንዲህ አለው፣ ይኸውልህ አለው፣ እኛ ከዚህ ከምድረ ገጽ ካለው ሕዝብ ሁሉ ለየት የሚያደርገን ታዲያ ሌላ ምን አለ? ያንተ አብሮ መሆን ነው እንጂ ሌላ ምን አለ ይለዋል፣ ይነግረዋል። እንደ ማንኛውምማ ሰው ordinary person ማ መሆን no, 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 no። እኛን ለየት የሚያደርገው ያንተ አብሮነት ነው፣ አብርሆት ነው። ስለዚህ ከማን ጋ ነው የምትልከን ይለዋል። ጌታ እግዚአብሔርም እንዲህ ብሎ መለሰለት ይላል። ክብር ለመንፈስ ቅዱስ ይሁን። ሀለወቴን ከአንተ ጋር እልካለሁ፣ አሳልፋለሁ በፊትህ አለው። ስሜን እግዚአብሔርን በፊትህ አውጃለሁ አለው። እና ስራ ከሀለወት ጋር ሲሆን፣ ከስሙ ከእግዚአብሔር ጋር ሲሆን እና ሌጣ ሲሆን ይለያያል ወገኖች። መሽተት የሚችለው፣ መጥቀም የሚችለው፣ ለሁሉም አይነት ቆዳ መልካም የሚሆነው የእግዚአብሔር መንፈስ አብሮት ሲሄድ ነው። ደግሞ ነግራኛለች እንደምትጸልይበት፣ product ቷ ላይ እንደምትጸልይበት፣ ስሙን እንደምትጠራበት። እኔ ማምነው እንደውም ጌታን ያላገኙ ጌታን እንደሚያገኙበት ሰው በ mantle ኣቸው እኮ ማአት ነገር ሰርተዋል እኮ አይደለ እንዴ? በጥላቸው እኮ ስንት ሰው ተፈውሷል አይደለ እንዴ? እነሱ ያልፋሉ ተብለው ይደሩ ነበረ ህመምተኞችን። ታዲያ አንቺ እጅሽን ጭነሽበት ይህንን የነገስታት ንጉስ፣ የጌቶች ጌታ፣ የአለቆች አለቃ፣ የአባት የሆነውን የኢየሱስን ስም ጠርተሽበት እንዴት ነው ማንለመልመው? እኔማ ገና የአስራ ምናምን ዓመት ልጅ ነው የምሆነው። ለምን ሲባል ስሙ ተጠርቶበታል። Shea butter ኡ። ክብር ለመንፈስ ቅዱስ ይሁን። በእውነቴን ነው የምላችሁ። በቃ ይህ እኮ ይህ body ያችን እኮ ሊያረጅ ምናምን ሊል ነው እኮ፣ የማይበሰብሰውን እስክንለብስ ድረስ ይፍ እንደዛ ነው። ነገር ግን እግዚአብሔር by the way ያለመልማል። እንዴት ሲባል ጻድቅ እንደ ዘንባባ ምን ይላል? ይንዠረገጋል፣
ይለመልማል፣
ዝርግግ ልምልም እንላለን። እና ደግሞ በውሃ ዳር እንደተተከለች ዛፍ አይደለን እኛ?
አይደለ? ፍሬ ማፍራታችን ተንቀሳቀስሽ ያለሽው የአንቺ product እንዴት ነው ዓለምን የማይሞላው? እንዴት ነው ዓለምን የማይገዛው? እንዴት ነው ሴት ወንዱን ምንድን ነው እዚህ ነገር ላይ ግን ያለው እያለ ኢየሱስን እንዲያንጸባርቅ የማያደርገው እንዴት ነው? ገና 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 እግዚአብሔር እንደ ምልክት ይጠቀምበታል፣ እንደ ምልክት ይጠቀምበታል። ስራሽን፣ የነካካሽውን ነገር፣ ስሙን የጠራሽበትን ነገር በዓለም ላይ ሄዶ እነኚህ ስም አላቸው የተባሉትን ሰዎች ሁሉ እየነካ፣ እነኚህ አርቲስቶች ቢባሉ፣ ፊልም actor ኦች ቢባሉ ምናምን፣ ይሄ ጥሪያቸው በሌላ ሌላ እምነት ይኖራሉ፣ ብዙ ነገር ያዛባሉ፣ ብዙ ነገር እንትን ይላሉ የሚባሉት፣ ይሄ በስማቸው በምናምን በ product ኣቸው ብዙ ነገር ያደርጋሉ የሚባሉትን ይውጣል። I'm telling you ይውጣል። የሚውጥበት ምክንያት ሌላ አይደለም፣ ኢየሱስ ገኖ እንዲታይ ነው። ይውጠዋል። ይሄ በ666 በኢሉሚናቲ ምናምን የሚሰራውን ነገር ይውጠዋል product ሽ፣ because ከስሞች ሁሉ በላይ በሆነው በክርስቶስ ኢየሱስ ስምና ስልጣን ጸልየሽ ስለምትልኪው ማለት ነው። ክብር ለመንፈስ ቅዱስ ይሁንለት። ይሄ የኔ ጌታ የማያረጅ፣ የማይሞት፣ ጊዜ የማያልፍበት፣ ሁል ጊዜ አዲስ፣ ሁል ጊዜ modern modern እኮ ነው የኔ ጌታ ሁል ጊዜ። ስለዚህ ይህንን ስም ጠርተሽበታልና በቃ ይሄ የዘላለም ፈጣሪ እኮ ነው አይደል? የዘላለም ነዋሪ፣ የዘላለም ፈጣሪ፣ ከዘላለም እስከ ዘላለም የማያረጅ፣ ዘላለምን ራሱ የፈጠረው፣ ዘላለምን ፈጥሮ አለች ዘማሪው አይደለ ያለች፣ ዘላለምን ቢሆን የእሱ ልክ አይደለም፣ መች በዚህ ይለካል የሰማይ የምድሩ የሁሉ ፈጣሪ፣ ኧረ እሱ እንዲህ ነው ዘላለምን ፈጥሮ ወዶ በፍቃዱ ዘላለምን ዘላለም ያኖረዋል እንጂ ጭራሽ አይለካም እግዜሩ፣ ክብሩ አይመዘንም፣ ክብሩ ለብቻው ነው፣ ዝናው ለብቻው ነው። እስኪ ያለ ይበለኝ አንድ ስጋ ለባሽ እንደ እግዚአብሔር ያለ እስኪ የትኛው ነው? የዘላለም ነዋሪ፣ የዘላለም ፈጣሪ፣ የሁሉ የበላይ፣ ሞትን የማይ ወደስ ያለበት እሱ ብቻ፣ መከበር ያለበት እሱ ብቻ እልሃለው። ዛሬም እኔም ቆሜ አንተ በሰጠኸኝ ዘመንና ቅኔ ልዑል ሆይ ማደሪያ ይባረክ፣ ቅዱስ ስም ይባረክ፣ ልዑል ሆይ ተባረክ፣ ማደሪያ ይባረክ፣ ቅዱስ ስም ይባረክ። እንደ ብሉይ ኪዳን ሌላ ማደሪያ እንዳትጠብቁ፣ ማደሪያዎቹ ራሳችሁ ናችሁ። ናርዲ ያንቺ ነሽ ማደሪያው።
አሜን።
የመንፈስ ቅዱስ ማደሪያ፣ መንፈስ ቅዱስ አንቺ ውስጥ ያደረ፣ ሁላችን በእኛ ውስጥ ያደረ፣ ቤተ መቅደሱ ያደረገን ማደሪያው ይባረክ። ክብር ለመንፈስ ቅዱስ ሲሆን
ሰርግ እንግዲህ ሙሽሮቹ ናቸው አይደለም የሚታዩበት፣ የሚከብሩበት፣ በቃ የሆነ የለም የሚገኑበት፣ celebrate የሚደረጉበት። ጌታ ግን መጣና እሱ ገነነበት፣ እሱ ከበረበት፣ እሱ ተመሰገነበት፣ እሱ shine አረገበት። ያ ማለት በረከት በቃ እኔ እያልኩ ነው። በእውነት እውነቴን ነው የምልሽ፣ ጌታ በጣም ስለሚወደኝ እላለሁ። የእውነት ጌታ በጣም በቃ ሊባርክ ሲፈልግ ራሱን ነው የሚሰጥሽ። ከዚህ በላይ ምን በረከት አለ? ይመጣና በእኛ platform ላይ እሱ shine ያደርጋል። Shea butter ብታወሪ፣ ምን ብትይ ምን ብትይ doesn't matter። ይመጣና እሱ shine ያደርጋል፣ እሱ ይከብራል፣ እሱ ይታይበታል። ይሄ እኮ ለእኛ በረከታችን እኮ ስለሆነ እኮ ነው። በቃ ባረከን ዛሬ፣ ደስ አይልም?
በጣም ክብር ይሁንለት፣ ክብር ይሁንለት፣ ክብር ይሁንለት። መንፈስ ቅዱስ ክብር ይሁንለት። የኔ ጌታ፣ የኔ ጨዋ፣ የኔ ጨዋ፣ በእኛ ልክ ወርዶ በጠራነው ልክ የሚመጣልን፣ platform ላይ ብንጠራው፣ መሬት ላይ ተሰብስበን ብንጠራው፣ ተንበርክከን ብንጠራው እንደፈለግን ሆነን ቁጭ ብለን ብንጠራው፣ ስራ እየሰራን ብንጠራው፣ switched off ማያደርግ ወዬ የሚለን የኔ ጌታ፣ የኔ ፍቅር፣ የኔ ወዳጅ፣ የኔ ጓደኛ share አደርግሻለሁ። ልብሽን share አደርገዋለሁ። ውስጥሽን share አደርገዋለሁ። ማለት ቃላት ሰንፈው እኮ ነው። ምናልባት እንባ ቢገልጸው፣ እንባ መቼም ተጨምቆ የሚወጣ ነው። እንባም አይገልጸውም። ምንም ምንም አይገልጸው። ይሄ ቃላት ሰነፍ ነው። ቋንቋ ሰነፍ ነው። የሆኑ እንባ ሰነፍ ነው። ምንም አይገልጸው። ያኛን መንፈስ ቅዱስና ክብር ይሁንለት። ስለ አንቺ ራሱ ስሙ ይባረክ። ስለ ቤተሰብሽ ስሙ ይባረክ። ስለ ልጆች ስሙ ይባረክ። ስለ ባለቤትሽ ስሙ ይባረክ። ስለ ትልቋ ልጅሽ ስሙ ይባረክ። ስለ መካከለኛው ልጅሽ ስሙ ይባረክ። ስለ ትንሿ ቆንጆ ስሙ ይባረክ። በደንብ ያስታውቃል። የገዛቸው መንፈስ ቅዱስ እንዳለ ያስታውቃል። መንፈሳቸው ያስታውቃል። እድሜያቸውን የገዛ፣ ወጣትነታቸውን የገዛ፣ ልጅነታቸውን የገዛ፣ ትዳርሽን የገዛ መንፈስ ቤትሽ ውስጥ እንዳለ ቪዲዮሽ ያሳብቃል። By the way የውሸት እንዳልሆነ፣ ለሆነ የሆነ ትክክል ምናምን ቆይ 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 ተባብላችሁ እንዳልሆነ ያሳብቅባችኋል። መንፈስ ቅዱስ በቤታችሁ በደንብ በሙላት አለ። ሁል ጊዜ ሳያችሁ ማልጠግባችሁ ለዛ ነው። በእርግጠኝነት ነው እዚህ ውስጥ ያለ 100 ምናምን 40 150 ሰው share ያደርገኛል ይሄንን ነገር። ቪዲዮሽ የማይጠገበው ለዛ ነው፣ መንፈስ ቅዱስ አብሮሽ ስላለ ነው። በቃ በመንበርከክሽ ውስጥ፣ መጽሐፍ ቅዱስ በመግለጥሽ ውስጥ fake የለበትም። በደንብ ያሳብቅብሻል። እንደ ጴጥሮስ ማለት አንቺ አድርገሽው ነው አይደለ? ኧረ ብትይ እንኳን እንደ ፒተር አትይም እንጂ ያሳብቅብሻል። ኧረ ብሎ እኮ ኧረ አለ፣ ኧረ እኔ ይህን ሰው አላውቀውም እያለ ያሳብቅበት ነበረ። አንቺ ደግሞ በቃ ጌታሽን ሆነ አያውቁትም እንጂ ምን እንደሆነ መንፈሳዊ ሰዎች ይረዱታል። ሌሎቹ ግን የሆነ ነገር ግን አለባት እንደሚሉሽ እርግጠኛ ነኝ። የሆነ ነገር የሚሉት መንፈስ ቅዱስን የማያውቁት ሰዎች ናቸው። መንፈስ ቅዱስን የሚያውቁት ሰዎች ግን Holy Spirit ክብድ ያለው መንፈስ አንቺ ላይ አለ፣ ትዳርሽ ላይ አለ፣ ልጆችሽ ላይ አለ፣ ልጆችሽ ላይ አለ፣ የምትሰሪው ምግብ ላይ፣ ቤትሽ ላይ፣ ጓሮሽ ላይ፣ ፊት ለፊት እኔ አብሬሽ የምኖር ሁሉ ይመስለኛል። በቃ ሁሉ ነገራችሁ የመታዘዛቸው ምንጭ፣ የመፈቃቀራችሁ ምንጭ፣ የመተቃቀፋችሁ ምንጭ መንፈስ ቅዱስ ዝም ብሎ የሚገኝ እንዳይመስልሽ። ዛሬ ቤተሰብ ስንት አይነት ጉድ እየሆነ ያለበት ዘመን ነው ያለው። ብዙ ቤተሰብ አይነጋገርም ናርድዬ፣ ብዙ ቤተሰብ ተኮራርፏል። ብዙ ቤተሰብ ብዙ ነገር ነው እና እግዚአብሔርን አመሰግናለሁ ስለ አንቺ ቤት። እግዚአብሔርን ባርካለሁ ስለ አንቺ ቤት። እግዚአብሔርን አከብራለሁ ስለ ልጆችሽ፣ ስለ እያንዳንዱ። አውቄ ነው ትንሿ፣ መካከለኛው፣ ትልቁ ምለው አውቄ ነው። አውቄ ነው፣ አውቄ ነው። እና እግዚአብሔር በዛ እንደው ባዕድ ምድር ብለን ካልነው ያከበረሽ እግዚአብሔር ነው። በነጭ በጥቁሩ መካከል ያከበረሽ፣ ያከበረሽ፣ በቃ ያከበረሽ፣ እንድትሰኒ ያደረገሽ ገዢ መንፈስ ከአንቺ ጋር ያለው፣ በቃ በ culture ኣቸው መካከል በምናቸው መካከል ገዝቶ የተቀመጠ መንፈስ ነው። በአንቺ ውስጥ ያለ መንፈስ ነው። በተለያየ ኢትዮጵያውያን ልንለምደው በማንችለው culture መካከል ገዢ ሆኖ ያለው ይህ ያንቺ መንፈስ ቅዱስ ነው። ሌሊት ሌሊትሽን የተቆጣጠረ፣ ቀንሽን የተቆጣጠረ። ምንድን ነው በሌሊት የሚያስነሳሽ የሚያስብልሽ? ፍቅር ነዋ፣ ፍቅር ነዋ። ፍቅር የያዘው ሰው ይተኛል እንዴ? ፍቅር የያዘው ሰው በየደቂቃው አይደል እንዴ ስልኩን የሚያየው? በየደቂቃው አይደል እንዴ ተጽፎልኝ ይሆን፣ text ገብቶልኝ ይሆን፣ ተደውሎልኝ ይሆን እያለ በየደቂቃው አይደል እንዴ ሲያሰላስልና ሲያስብ የሚውለው? ፍቅር ይዞሽ ነዋ ታዲያ 30 ጊዜ መጽሐፍሽን። ፍቅር ይዞሽ ነዋ ሌሊት ሻማ የሚያስበራሽ። ፍቅር ይዞሽ ነዋ በሌሊት ኮቴሽን ሳታሰሚ አስነስቶ ነጠላ አስለብሶ የሚያንበረክክሽ። ፍቅር ነዋ፣ ፍቅር ነዋ። አውቀዋለሁ፣ ቀምሼዋለሁ። ያየነውን አሉ የዳሰስነውን የቀመስነውን እንነግራችኋለን። በፍቅር የተያዘ ሰው ምንም አያውቅላችሁም ወገኖች፣ ምንም አያውቅላችሁም።
አይሰማም፣ አይሰማም፣ አይለማም። ፍቅር የያዘው ሰው የሚሰማው የተያዘበትን ፍቅር ብቻ ነው። ያንገበገበውን ፍቅር ብቻ ነው። ይህን ፍቅር እንገርሽ መንፈሳዊ የሆነ ካልሆነ በስተቀር እንዲረዳሽ አትጠብቂ። ነገር ግን አንድ የምነግርሽ ነገር አለ። እንዲናገራለሁ ብዬ አልገባው። አንድ የምነግርሽ ነገር አለ። ምድሪቷ ላይ ያልተገዛ መንፈስ ይገዛል። ምድሪቷን ገዝቻለሁ፣ አንቀጠቅጣለሁ ያለ መንፈስ ተገዝቶ ይንቀጠቀጥልሻል። በአንቺ እግዚአብሔር አምላክ በዳንኤል ኮቴ እንዳገኘ፣ በዳንኤል መቀመጫ እንዳገኘ፣ በዳንኤል መግዣ እንዳገኘ፣ majority ው የተሰበሰበበትን ነገር ትቶ እሱ ግን መስኮቱን ከፍቶ እ እ እ እ ለወጣው ህግ አይደለም፣ እኔ ህግ አለኝ፣ እኔ አለኝ ብሎ የተገዛለት ጌታ ምንም ውስጥ ቢገባ ገብቶ ሲያበቃ ግን የዳንኤል አምላክ እንደተባለ ታያለሽ። በምድርሽ ላይ፣ በቤትሽ ላይ፣ በዘር ማንዘርሽ ላይ፣ በነጭ በጥቁሩ የናርድዬ አምላክ የሚባልበት ቅርብ ዛሬም እየተባለ ነው። አሁንም ያ እያልን እኮ ነው፣ እኛ እያልን እኮ ነው፣ እያልን እኮ ነው። ገና ነጩ ጥቁሩ ምንድንሻቸው ቦርሳዎች ውስጥ ይገባሉ። ያልጠበቅሻቸው ሻንጣዎች ውስጥ ይገባሉ። እቃሽ ያልጠበቅሻቸው ቦታ ላይ፣ ያልጠበቁ ይገባል ብለሽ ያላሰብሻቸው ቦታዎች ላይ ሁሉ ይረግጣል። ከዛ ኢየሱስ ነው ግን የሚነካቸው። ሰው ፎቶ ወስዶ፣ የሆነ ቅባት ወስዶ፣ የሆነ ሽቶ ወስዶ፣ ድግምት አሰርቶ የሆነን ሰው ካሳበደ፣ የኢየሱስን ስም ጠርተሽበት፣ የስሙን ስልጣን አውጀሽበት፣ የኢየሱስ ደም ብለሽበት ጠርተሽበት ብዙዎች ይፈወሱበታል። ብዙዎች ነፃ ይወጡበታል። ብዙዎች ስሙን ያሩብ something አለ እዚህ ነገር ላይ። የሆነ ቅርጽ እያደረጉ፣ የሆነ የአይን ቅርጽ፣ የሆነ የኮከብ ቅርጽ እያደረጉ ቦርሳው፣ በየሻንጣው፣ በየቁም ሳጥኑ፣ በየ dressing table፣ በየምኑ እንዲገባ ስለፈለገ፣ እግዚአብሔር እንዲቆጣጠረው ስለፈለገ ይህንን ያደርጋል። ክብር ለመንፈስ ቅዱስ።
አሜን። ኮክዬ ጌታ ኢየሱስ ዘመንሽን ሁሉ ይባርክ። በእውነት እውነትም መንፈስ ቅዱስ የሆነ ይጎትታል። ያው እንግዲህ አሁን አንቺ ሳታስቢው ገብተሽ ነው የሁሉ ነገር የሆነው እና ከዚህ በላይ በረከት የትም አይገኝም፣ የትም የለም እና መተሽ እንደዚህ ከዚህ በላይ ምንም ነገር የለም። አረሰረሽን ነው የሚባለው።
ክብር ለመንፈስ ቅዱስ ይሁን።
መታዘዝ እኮ ትልቅ ነገር እኮ ነው። ጌታ ይሄ እኮ በጣም እኮ ታዘሽ ልክ በቃ እንደዚህ እጆችሽ click ሲያደርጉ፣ እንግዲህ አሁን አንቺ ቁጭ ብለሽ እየተቀባባሽ ነው ያለሽው እና የሆነ እዚህ ቦታ ላይ ታስፈልጊ ነበረ። It's not coincident አይደል? ታስፈልጊ ነበረ እንድትባርኪን፣ ቃል እንድታካፍይን፣ የሚታይሽን በቃ everything እዚህ ጋር መተሽ እንድትናገሪ፣ አንደበትሽን፣ ጊዜሽን፣ ሁሉ ነገርሽን ማለት ነው እንዲጠቀምበት ጌታ okay ብለሽ የሆነ መታዘዝ። እርግጠኛ ነኝ ፕላንሽ አልነበረም፣ እቅድ አልነበረሽም። አሁን ዛሬ እንደምገባ ራሱ አታቂም። እኔም ድንገት ነው የገባሁት። ግን ገብተሽ የሰራሽው ይህንን በአንቺ ውስጥ ጌታ የሰራው ስራ በጣም ትልቅ ነገር ነው። You have no idea። ምክንያቱም የገባሁት comment ተሰጥቶ ፊት ቆሳስሎ ሐኪም ቤት ሄዳ የሻይ ቅቤ እንዳትጠቀሙ ብላ ጣልኩት እንደዚህ ብላ እንዴት ሴት ተናግራ በዚህ ጉዳይ ላይ መልስ መስጠት አለብሽ። Screenshot አድርገው ልከውልኝ ከአንድም ሁለት ሰዎች መስጠት አለብሽ ብለውኝ ገብቼ አይኮክዬ ያንን መልስ ለመስጠት ነው እንግዲህ አሁን ዛሬ ገባሁት። ከዛ ግን ጌታ ማለት ነው ወይ ጌታ እኮ በእውነት በጣም እኮ የሚገርም እኮ ነው ጌታ በእውነት በጣም የሚገርም ማለት ነው። እኔ በቃ ሁሉ ጊዜ surprise ነው የሚያደርገኝ እውነት ሁሉ ጊዜ እና በእውነት ግን ያው እንደዚህ
ክብር ይሁንልን።
ማለቅሰው የሆነ ከፍቶኝ የሆነ ደብሮኝ ምናምን ነገር እንዳልሆነ ያው ታውቃላችሁ እና የኔን እንግዲህ የምገልጽበት ተፈጥሮዬ ማለት ነው፣ ሆድ ይብሰኛል አይነት ነገር፣ በተለይ ስለ ጌታ ማለት ነው። ስለ ጌታ እኔ በሰው ፊት አለና ጌታ ነው የሚያውቀው አይደለ ውስጣችንን። ስለዚህ መልስ ሰጠልኝ ማለት ነው። ጌታ መልስ ሰጠልኝ እና I love him so much። ጌታን እንዴት እንደምወደው ያው ጌታ ያውቃል። ግን ተባረኪልኝ ኮኪዬ፣ በጣም ነው የማመሰግነው ስለታዘዝሽ ጌታ፣ የታዘዝሽው ጌታ አሁንም የሚሰጥሽን ያብዛልሽ። ጌታ የሚሰጥሽን ያብዛልሽ። ጆሮሽን፣ ልብሽን ይክፈትልሽ። መጽናናት ለሚገባቸው ሰዎች ጌታ መናገር ሲፈልግ እሷ አለችኝ፣ እሷ አለችኝ ማለት የምትታዘዝ ልጅ አለችኝ ማለት time ዋን ምኗን everything ለእኔ ብላ የሰጠች አለች እና እዚህ ጋር መጽናናት ያለባት ሰው አለች፣ እሷ ጋር መናገር እፈልጋለሁ ሲል ጌታ አሁን የሚጠቀምብሽ፣ ያጽናናብሽ፣ ይስራብሽ፣ በአንቺ ውስጥ ጌታ ይውደድብሽ፣ ይስጥ ጌታ በአንቺ ውስጥ በአንቺ ይውደድ። በእውነት እግር፣ እጅ፣ አንደበት፣ ልብ ሁሉንም ሁኝለት ለጌታ። ሌላ ምንም የምልሽ ነገር የለም። በጣም ነው የማመሰግነው ኮኪዬ።
ለመንፈስ ቅዱስ ይሁን። ይሄ የእሱ ሰዓት ነው፣ የእሱ የማገጣጠሙ የራሱ ጊዜው ሁሉ በጊዜው ውብ አድርጎ የሰራበት ሰዓት ነው እና እኔ የእውነት እዚህ ውስጥ ላላችሁ ለ150 ሰዎች ይህንን shea butter ከላክሽልኝ ስንት ጊዜ ሆነዋል ናርድዬ? 2 ወር?
Yeah.
2 ወር?
2 ወር ምናምን፣ ከ2 ወር በላይ ይሆኗል አይደል? አዎ።
ከዛሬ ድረስ አልሰራሁኝም እና ቪዲዮ ሰራሁኝ ሰረስኩት፣ ቆይ እስኪ ያልኩኝ እና እንደገና ከዛ ብዬ እንዲህ እየተቀባሁት ዝም ብዬ ስልኬን እኔ አልመጣሁም፣ የለሁም፣ አልይም ጋር የለሁም። ሰሞኑን እረፍት ላይ ነኝ ከጌታዬ ጋር እና የለሁም። በሐሙስ ቀኔም አልገባሁም። በነገራችን ላይ ቲክቶክ አልገባሁም። ገና ነገ ነው የምገባው እና somehow ይሄ የ Holy Spirit ቀጠሮ ስለሆነ ነው። ይኸው እየተቀባው ማለት ነው። ቆይ አንዴ ላምጣው፣ እዚህ ጋር ነው አጠገቤ ነው ያለው። ሰው እየተቀባባ ቆይ ዛሬ ሰራዋለሁ ይሄንን ምናምን እያልኩኝ ይህንን ያህል ተቀብቼዋለሁ። ሊያውም ስናገር ይህንን ያህል በደንብ ሟጥጬ ተቀብቼዋለሁ ይኸውና እያልኩኝ ተቀባብቼ በማንኪያ ነው ደግሞ ማወጣው ምናምን እያልኩኝ ገባብኝ እና so ይኸውና ፊቴ እያልኩ filter የለውም፣ filter ኡን እያሳየዋቸው filter የሌለው እንደሆነም ደግሞ የሌለውንም ያለውንም እያሳየዋቸው ይኸው ፊቴ እንደዚህ ነው። Even አይደለም ጣቶቼ ላይ፣ ይኸውልሽ የኔ ጣቶች ላይ እንደዚህ አለኝ እንደዚህ እና ጠይም ስለሆንኩ ማለት ነው። Even ይሄንን ብዙ ስላልተቀባሁት እንጂ ይሄንን በሳምንት ውስጥ አንድ አይነት አድርጎት ነበረ። በጣም እየገረመኝ እሱን እየተናገርኩኝ ነበር እና እኔ ዛሬ እንዴት እንደሆነ ከላከችልኝ 2 ወር ምናምን ያልፈዋል I think እና እሰራለሁ እሰራለሁ እያልኩኝ አልሰራሁኝም እና ደግሞ የእውነት ደግሞ አይቼው የእውነቴን መናገር ነው የፈለግኩት። የእውነቴን ተጠቅሜው ማለት ነው። ናርድዬ፣ እኛ እውነተኛ መሆን ስላለብን፣ አስተማሪዎች ከሆንን በሁሉ ነገር እውነተኛ መሆን ስላለብን፣ ናርድዬ ስለሆነች ስለምወዳት ብቻ ሳይሆን እንዴት ነው የሚለውን በጣም ለብዙ ሰዎች እየተናገርኩ ነው። ግን በእኔ ላይ ደግሞ ይሄ ነው በቃ ይሄ this is my ከውጭ ስለገባው ነው፣ ሊፕስቲክ አገልግሎት ስለገባሁኝ ነው እንጂ በቃ ይኸው ታጥቤ እየተቀባሁኝ ነበር አሁን ማለት ነው። እና ይህንን ነበረ እያረኩኝ ያየሁሽ፣ thank you አኬዬ፣ እና ሳይሽ ከዛ pause አደረግኩኝ። በነገራችን ላይ ሌላ ቀንም አይቼሽ አውቃለሁ፣ ግን pause አደረግኩኝ እና like you were crying ነገር እና ዛሬ ኢየሱስን የምታወራበት ቀኗ ነው ማለት ነው። የሆነ ላስብ ፈለግኩና ተውኩት። አንድ ቁጥር ጻፍኩኝ፣ አንድ ቁጥር request አደረኩ። አላየሽኝም፣ የለሽም አንቺ ሰክረሻል። Request ላኩኝ። ከዛ አንድ ቁጥር ጻፍኩ። ኧረ መጥቻለሁ አልኩ፣ ገብቻለሁ አልኩ፣ ብዙ ነገር አልኩኝ እና ኢትዮጵያ ሄዳለሁ የት ነው የማገኘው እያሉ ነው። በዛው ኢትዮጵያ ትነግራችኋለች። ጠብቁ፣ እዚሁ 2 ደቂቃ። እኔ የኔን ፊት ይዩት በደንብ መጀመሪያ እና ኢትዮጵያ አለ፣ ያለሽበትም ሀገር ደግሞ ተነጋገሩ ከናርድዬ ጋር። ግን ይኸውና የኔ ፊት ይኸውና በቃ ይሄ ነው። ቆዳዬ በጣም እንትን አስቸጋሪ ቆዳ አይደለም፣ ግን ቢሆንም የሆነ የሆነ ነገሮች በተለይ እንቅልፍ እኔ ታውቃላችሁ ያው ብዙ እንደማልተኛ ሌሊቱን ቁጭ ብያለሁ፣ ጠዋትም ቀንም አለው እና በዛ ምክንያት እዚች ጋር እንዲች እንደ መጥቆር ነገር ብሎ ነበረ። እሱን አንስቶልኛል። አንዳንድ የሆኑ ጥንጥንጥ ነገሮች እነሱን አንስቷል፣ አጽድቶ አለስልሶልኛል። እኔ እንዲህ እንዲህ አይነት ነገር by the way ናርድዬ ከአንቺ ነው። እዚህ ላይ መቀባት፣ ይሄ እንደዚህ መቀባት ምናምን ምንም ነው ማላቅልሽ፣ ግን ፊቴ በጣም ደረቅ ነው። ደረቅ ፊት ነው ያለኝ ወገኖቼ፣ ደረቅ እንዲህ እንዲህ ብትሉት የሚፈቀፈቅ ፊት ነው ያለኝ እና አሁን በቃ ልነግራችሁ አልችልም። ይኸው እንደዚህ እንደዚህ አይነት ፊት ይኸውላችሁ፣ ይኸው እንደዚህ አይነት ፊት ኖሮኛል ማለት ነው። እና እግዚአብሔር የተመሰገነ ይሁን። ይሄንን ያደረገልኝ እሷ ውስጥ ያለው መንፈስ ቅዱስ በውስጧ ሆኖ የሚሰራው ትክክለኛ በጽድቅ በቅድስና የምትሰራው shea butter ኡ ይኸው እንደዚህ ሆነ። ሌላ shea butter አለ? አዎ አለ። እኛ የሌሎቹን አንነካም፣ ግን እኔ የሰራልኝ ይሄ ነው። አምኜም የተቀባሁት ይሄንኑ ነው። እኔ ሄታችሁ ያለ ቫዝሊን አላቅላችሁም ነበር። ጌታ በሚያውቅ እንዴት ያለ ቫዝሊን እቀባለሁ፣ ማሏሸው cocoa butter እቀባለሁ። እና አሁን ጊዜ ሳቂልኝ ይላል አክዬ። እና ይኸው እንደዚህ ያሳምሮኛል። ጠላት የፈለገውን ሊያወራ ይችላል፣ የወደደውን thank you ሊያወራ ይችላል። Of course ስትሰሪ ዝም ይልሻል፣ ሲሳካልሽ ዝም ይልሻል ማለት አይደለም። State ኡን ስትወርሺ ዓለም ላይ ነገርሽ ሲሰራጭ ዝም ይልሻል። ኢየሱስንም ዝም አላለው። ኢየሱስንም አንተ በብኤልዜብል መንፈስ የምትሰራ ልቀቅልን ከተማችንን ሁሉ ተብሏል እኮ። ከተማይቷን ነፃ ባወጣ በዛ መንገድ እንዳያልፉ የሚገዳደራቸውን አጋንንት ስላወጣላቸው፣ ሰውየው ደህና ስለሆነ፣ አሳማዎቹ ስለተከተተ፣ እረኞቹ ለአሳማ አሳስተው ምድራችንን ልቀቅ ልቀቅልን ተብሏል ኢየሱስ። እና ምን ትጠብቂያለሽ ተብሏል ኢየሱስ። ኢየሱስ 40 ቀን 40 ሌሊት ጸልዮ ወዲያው ምንድን ነው ያደረገው? ከተራራ ሲወርድ ምንድን ነው ያደረገው? ቃል የሆነውን የማያፍር እኮ ነው እናንተ። እኛ እኮ የእሱን ያህል እንኳን ትጋት ቢኖረን የማያፍር ቃል የሆነውን ኢየሱስ ጋር ቃል ጠቅሶ መጣ። ናርድዬ፣ ቃል የሆነው ኢየሱስ ጋር ቃል ጠቅሶ መጣ። እንዲህ ተብሎ ተጽፏል እስኪ አለ። በተራ በሰዓት መጥቶ ይሄን ድንጋይ ዳቦ አድርጋል። የእኔ ጌታ ግን አንተ እኔ ነኝ እኮ ማሰርህ፣ እኔ ነኝ እኮ ከላይ እንደ መብረቅ የፈጠፈጥኩህ አላለውም። እንዲህ ተብሎ ተጽፏል። ጨዋ አንቺ ጋር ምን ብለው መጡብሽ? No፣ እንዲህ ተብሎ ተጽፏል እያልሽ ብቻ ነው የምትመልሺው። ለምን? አንቺ imitate አድርግ የተባልሽው አባትሽን ኢየሱስን እግዚአብሔርን ለመምሰል ራስን አስለምድ ነው የተባለው። ስለዚህ እንዲህ ተብሎ ተጽፎልኛል፣ ጠላት የለም አልተባለ። የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። ነገር ግን አንቺን ደግሞ የሚጠብቅ አይተኛም፣ አያንቀላፋም።
አሜን።
ይዞር ቢውል አያገኝሽም። መዞሩን ያቆማል አላለም። የሚውጠውን ፈልጎ ዛሬ እንዴት ነው? ማንን ነው የምውጠው? ማንን ነው ማስለቅሰው? ማንን ነው ማሰናክለው? ማንን ነው ግራ ማጋባው? ማንን ነው ምገለው? ሊያርድ፣ ሊሰርቅ፣ ሊያጠፋ ለሌላ ለምንም አልመጣም። የእኔ ኢየሱስ ደግሞ ያንቺ አባት ህይወት ሊሆንልሽ፣ ሊበዛልሽ፣ ሊትረፈረፍልሽ፣ ህይወት ሊሆንልን፣ ሊበዛልን፣ ሊትረፈረፍልን መጥቷል።
አሜን።
በዚሁ ጌታ ኢየሱስን ለዓለም የሞተውን እኔ በግሌ የራሴ ጌታ ላደርግ እንፈልጋለሁ የምትሉ ሰዎች ካላችሁ ጊዜውን ከሰጠን የእኔ ጌታ ሁሉ ሁሉ ለሱ ነው፣ ሁሉ በእርሱ ነው፣ ሁሉ ከእርሱ ነው። ስለ shea butter ኡን ትውት አድርገን ራሱ ኢየሱስን እንለዋለን። ምንድን ነው ዋናችን እሱ ነው። ዋናችን እሱ ነው። እና ስለዚህ በመጀመሪያ ደረጃ አንድ ነገር ልንገራችሁ። የናርድዬ ፊት ከ shea butter፣ የእኔ ፊት ከ shea butter በፊት የልባችን ደስታ ነው ፊታችንን ያበራው። የእግዚአብሔር ቃል የልብ ደስታ ፊት ያበራል ይላል። የልባችን ደስታ ፊታችንን አበራው። በተረፈ ይሄ ስጋና ደም ይሄ መንግስተ ሰማያትን አይወርስም። እዚህ በስብሶ የሚቀር ነው፣ የሚያረጅ ነው ምናምን። ግን ቅልብጭ እንዳለን እንሄዳታለን ወይ ይመጣል።
አሜን።
I'm telling you እንዲህ ቅልብጭ እንዳለን ማለት ነው። ለምን ሲባል አለ የሚያለመልመን በ shea butter ም አደረገው በምንም አደረገው እንለመልማለን። ይሄንንም የሰጣት እግዚአብሔር ስለሆነ እና ምንድን ነው የምመክርሽ እህቴ፣ ሰው የፈለገውን ማለት ይችላል።
ጠላት የሚከራያቸው ሰዎች አሉ፣ እንዳትረሺ። ይከራያቸዋል። ይከራያቸውና ያናግራቸዋል። ሲያናግራቸው የልብ መውረድን የሆነ የሆነ ነገር ሊያመጣ ሊፈልግ ያስባል፣ ግን አያገኝሽም። አያገኝሽም። እየባሰብሽ ይሄዳል።
አሜን አሜን።
ጠፉ ሲባሉ መብዛት ልማዳችን ነው፣ ስሪታችን ነው። ጠፉ ሲባሉ መብዛት፣ የሉም ሲባሉ መለምለም፣ መብዛት፣ ማበብ፣ መግዛት፣ ስር መስደድ ስሪታችን ነው። ምንም ልንረዳው አንችልም። እና ያንቺና ያንቺ የሆነው ነገር ሁሉ ገና ይበዛል፣ ይሰፋል፣ ይንዠረገጋል። እንኳን ቅድም አላወቅኩት፣ እንኳን መንፈስ ቅዱስ የተናገረውን ሁሉ ተናገረ፣ እንኳን ምንም አልሰማም፣ እንኳን የኔ ጌታ፣ የኔ አባት፣ የኔ ፍቅር፣ የኔ ወዳጅ ብቻውን ታምራት የሚያደርግ እንኳን አንደበቴ ሊጠቀም ወደደ፣ የዓለምን ምናምንቴ መርጦ። ክብር ለመንፈስ ቅዱስ ይሁን። ምንም ምን እንደተባልሽ አልሰማውም፣ እንኳን አልሰማውም እኔ ስላልሆንኩኝ መንፈስ ቅዱስ ስለሆነ። እና እኔን ዛሬ አስቀብቶ ምን ብሎ ሻበተር ሻበተር አስብሎ ደክሞኝ የመጣሁት ከአገልግሎት እውነት ሻበተር ሻበተር እስቲ ከደህና ከአገልግሎት መጥቼ ከዛ ሻበተር ድክም የእውነት ማለዳ ነው የወጣሁት። ግን በቃ ጥጥፍ ባልኩላችሁና እዚህ shea butter ላይ ግን ቆየው፣ በቃ ዛሬ ቆየው እንድቆይ ያደረገኝ ለካ ሁሉ ጊዜ አለው። እንኳን አልመጣው እስከ ዛሬ ናርዲ። የእውነት የእኔ ጌታ ያለ ጊዜው ምንም ነገር የማያስደርገን እሟዬ የኔ ፍቅር ኢየሱስ ስወደው እኮ የኔ አባት ሲያምርበት በጊዜው ሁሉን ሲያደርግ ውብ ደግሞ አድርጎ ይሰራል የሚባለው ለካ ጊዜው እንደዚህ ውብ ነው። አይገርምም? እኔም እንደዚህ ብዬሻለሁ አይደል ናርዲ፣ አንድ ቀን እመጣለሁ ምናምን ብያለሁ። ግን የእውነት እኔ መቼ ቀንሽ ዛሬ ትገቢ ምን እግዚአብሔር ያውቀዋል። ሲጀመር እኔ የለሁበት፣ እኔ ማስተላለፊያ ሆኜ ነው እንጂ እኔ ምንም አላቅላችሁ። እኔ normal ኮኪ ነኝ። መንፈስ ቅዱስ ሲሆን ግን ያውቃል፣ ቀጠሮውን ያውቃል። በደህና በሰላም አገር shea butter ተለቅልቀሽ ተቀርጬ እኮ ነው። ጌታ ኢየሱስ ምስክሬ ነው። ናርድዬ ተቀረጽኩ ተቀረጽኩ። ቆይ ይሄኛው አይደለም፣ ቆይ ሂድና እዛ ባኞ ቤት ሆኜ ልቀረጽና በደንብ ቆይ እያልኩ አጠፋው። ደግሞ ከዛ ደግሞ ከፈትኩ። ስከፍት አንቺ እንዲህ አልኩና ከዚህ shea butter ጋር እንዴ ዋናው አይደለች እንዴ ታዲያ ብዬ ዝም ብዬ ሳይሽ shea butter አይደለም እያልሽ ያለሽው ሌላ ጉዳይ attract አደረጉ። ወገኖች፣ እዚህ ዓለም ላይ ያላችሁ ሰዎች ስለ ሱስ ታውቃላችሁ? ሱስ፣ የሲጋራ ሱስ፣ የመጠጥ ሱስ ምናምን ያለባቸው ሰዎች በደንብ አውቃለሁ። እኔ አንድ ሰሞን የቡና ሱስ ነበረብኝ። ስለ ሱስ አውቃለሁ። የሌላ ሱስ እግዚአብሔር ይመስገን የለብኝም። እነኚህ ሱሰኛ ሰዎች አንድ ቀን ምን እንዳስረዳኝ ታውቂያለሽ ናርድዬ? ሱስ፣ ሲጋራ ሱስ ያለባቸው ሰዎች እንደዚህ ምጥጥ እያደረጉ፣ ዝብ ያሉ አይቷቿቸው ከሆነ ምጥጥ እያደረጉ ሲጋራውን እየሳቡ ምራቃቸው የነካውን ሲጋራ ሌላ ሱሰኛ ሰው ጋር ሲገናኙ ምንም ባይተዋወቁ ምንም ሳያወሩ ሲጋራ የጠማው ሰው ሲያገኙ አንስቶ ከአፉ ላይ፣ ናርድዬ፣ ከአፉ ላይ እስከ ምራቁ እስከ ምኑ አንስቶ ሲሰጠው ያም ተቀብሎ ምንም ሳያደርግ ነው የሚወስደው። አይታችሁ ከሆነ ማለት ነው። ያንን attract ያደረገው ሱሱ ነው። ምንም ሳያነጋግራቸው ሳያስተዋውቃቸው ማለት ነው። Attract የሚያደርገን ነገር አለ፣ ሱሳችን። መንፈስ ቅዱስ ይባላል የእኛ ሱስ መንፈስ ቅዱስ ይባላል። ሲወራ ማያስችለን የሚጎትተን የሆነ ቦታ ላይ የሚጎትተን እና እሱ ነው ጎትቶ ያመጣኝ። የእኔ ሱሴ ሳልጠራው ማልውለው ኢየሱስ ይባላል፣ መንፈስ ቅዱስ ይባላል። እርግጠኛ ነኝ የናርዲም እንደዚሁ ነው። ሱስ ነው by the way ሱስ መልካም ሱስ ማለት ነው። መልካም ሱስ፣ ሱስ መጥፎ ብቻ አይደለም ያለው። በቃ እሱን ሳንጠራ መዋል አንችልም። ስለዚህ ግን ምን ያደርጋል? Attract ያደርጋል። አንዳንድ ሰዎች ሲያነሷችሁ ደውላችሁ አታውቁም? ስለ መንፈስ ቅዱስ ሲያወሩ መንፈሱ ጎትቷችሁ አያውቅም? አንዳንድ ጊዜ ወይኔ ደወልሽ እንደዚህ ስል መንፈሳችሁ ጎትቶኝ ነዋ እላለሁ። እናንተ ውስጥ ያለው መንፈስ እኔ ውስጥ ያለው ስለሆነ እሱ ነው መጥቶ የተገናኘው። እውነቱን ያወራው ደግሞ እሱ ነው። እኔ አላውቅም ምን እንደተባለ፣ ቪዲዮ ምን እንደተለቀ አላውቅም። ማውቀው ነገር የለኝም፣ ማወቅም አይጠበቅም። ግን እንዲህ እላችኋለሁ፣ ይህንን መንፈስ ቅዱስ እንደ ናርዲ ተደግፋችሁበት ስራ ስሩበት።
አግቡበት፣ ጓደኛ ያዙበት፣ አገልግሉበት፣ ኑሩበት፣ ተከናወኑበት፣ አድርጉበት። ሁሉ ያደረጋችሁት የነካችሁት ሁሉ የሚባረክላችሁና የሚያምርላችሁ፣ ይኸው እኛን ሁሉ አስወጥቶ ይኸው እያለ የሚያናግር ሌላ አይደለም። ከውስጧ ይህንን idea አምጥቶ አሰርቶ እንደገና ስሙን በላዩ ላይ እንድትናገር እያደረገ እንደገና በዓለም ላይ እያሰራጨ እያሳደጋት ያለ እግዚአብሔር እሷን ይኸውላችሁ። እኔ ጳውሎስ በጣም ይገርመኛል። እኔ ክርስቶስን እንደምመስል አለ፣ እናንተ በድፍረት እናንተ እኔን ምሰሉ አለ። ክርስቶስን ወደ መምሰል እያደግሽ ያለሽ ሴት ነሽ። ጳውሎስ እንደኛ ሰው ነበር። እሺ ሰው ነበር። እንደዚህ ያለው ሰው ነው። ስለዚህ ወደ ክርስቶስን ወደ መምሰል እያደግሽ ያለሽ ሰው ነሽ። ሰው ሳድግ አንቺን መምሰል እፈልጋለሁ ካለሽ ወደ ክርስቶስ ነው ማለት ነው። አንቺ እያደግሽ ወዳለሽበት ነው ማለት ነው። እና ስለዚህ እኔ እንዲህ እላለሁ፣ ከዛሬ በኋላ እኔ ናርድዬን ሁሌ ሳያት ቤቴ በመንፈስ ቅዱስ የተሞላ ነው፣ ትዳሬ በመንፈስ ቅዱስ የተሞላ፣ ልጆቼ በመንፈስ ቅዱስ፣ ገና ሊመጡ ያሉትን ልጆቼን ሁሉ አያቸዋለሁ። ትዳር ሊመጣ ያለውን ትዳሬን አየዋለሁ በመንፈስ ቅዱስ። በቃ ቤቴ በመንፈስ ቅዱስ፣ ስራዬ በመንፈስ ቅዱስ፣ አገልግሎቴ በመንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ በህልውና ወዶ ሳይሆን በግድ ህይወታችን attract ያደርጋል። ስወድሽ ስወድሽ ናርድዬ ሟ ሟ ሟ ስምሽን brand የሚያደርገው ጌታ ነው። ስራሽንም brand የሚያደርገው ጌታ ነው። እና ይኸው በቃ ብዙ ነው። ይህ መንፈስ ቅዱስ ሲነሳ እኔ አልችልም። ሲቀጥል ደግሞ የፓስተሮች ነገር ብዙ ነው የምንለው፣ ግን አሁን ይኸው በቃ ችን ይውልኝና ልዝጋ። ይኸው ይህን ይመስላል።
ኩኪ ተባረኪልኝ እኔ ቆንጆ።
በእውነት ይህን ይመስላል፣ ይህን ይመስላል ወገኖች። በቃ ተጠቀሙበት፣ ተጠቀሙበት። ተባረኩ። ወዳችኋለሁ። አምነሽኝ platform ሽን ስለሰጠሽኝ በጣም አመሰግናለሁ። ወድሻለሁ። አውቃለሁ እንደምትወጂኝ አውቃለሁ፣ አውቃለሁ፣ በደንብ አውቃለሁ እንደምትወጂኝ። እዚህ ውስጥ ያላችሁ ታግሳችሁ ስለሰማችሁኝ፣ shea butter ልትሰሙ መታችሁ፣ ግን የሚበልጠውን ስም ኢየሱስ የሚባለውን ስም ሽታችሁ፣ ጠረናችሁ፣ ህይወታችሁ፣ ኑሯችሁ፣ ጤንነታችሁ፣ ትዳራችሁ፣ ልጆቻችሁ፣ እጮኝነታችሁ፣ አገልግሎታችሁ፣ ነገረ ስራችሁ ሁሉ ኢየሱስ ኢየሱስን እንዲሸት ከፈለጋችሁ ይሄን ጌታ የግላችሁ አድርጉት። እኔ ጠቅሞኛል። ከማይረባው ዓለም መጥቼላችሁ፣ ከቆሻሻ ስፍራ መጥቼላችሁ፣ ከ night club፣ ከዘፈን፣ ከቆሻሻ ሰው ከማይነካው ሰፈር መጥቼ ሰው የመሰልኩት ይኸው ኢየሱስን አግኝቼ ኢየሱስን ሁልጊዜ ደስተኛ ሆኜ ካያችሁኝ፣ እየሳቅኩ ካያችሁኝ፣ እየፈነጠዝኩ እያመለኩ እየሰበኩ ካያችሁኝ ይሄ ጌታ ነክቶኝ ነው።
አሜን።
ተነክቼላችሁ ቀርቼ ነው። ተነክቼ ቀርቼ ነው። እና ይሄን ጌታ በእውነት ተቀብላችሁ የግል አድርጋችሁት ለዓለም ሁሉ የሞተውን እኔ በግሌ መቀበል የግል ስለሆነ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ ስለተጻፈ የመዳን ቀን ደግሞ አሁን ነው፣ ዛሬ ነው። ዛሬ አሁን ይህንን ስንዘጋ ምን እንደሚያጋጥመን አናውቅም። ስለዚህ ብትሞቱ እንኳን የምትሄዱበት የምታውቁት የዘላለም ሕይወት እንዳላችሁ የምታውቁት በክርስቶስ ኢየሱስ ስትሆኑ ነው። ይህንን ጌታ የግል አዳኝ አድርጋችሁ ለግላችሁ የህይወታችሁ አዳኝ ስታደርጉት ብቻ ነው። ስለዚህ ከ shea butter ም ከምንም ይሄ ቆዳ ያልፋል፣ ይሄ ይሞታል፣ ይበሰብሳል። የማይበሰብሰውን ለመልበስ የዘላለም ሕይወት ለማግኘት ወደ ከጌታ ጋር ለመሆን ከፈለጋችሁ ከሁሉ የሚበልጠው ናርዲ የያዘችው ኢየሱስ ይባላል።
አሜን።
ኢየሱስ ያዙ፣ የግል ጌታችሁ አድርጉት፣ ተቀበሉት፣ የዘላለም ሕይወት ይሆንላችኋል።
አሜን።
ይሄንን መሆን እፈልጋለሁ የምትሉ ካላችሁ ይኸው ናርድዬ እድሉን ትሰጣችኋለች፣ እንጸልይላችኋለን። በቃ እኔ በእውነት እንደናንተ መፈንጠዝ ነው የምፈልገው፣ እንደናንተ መደሰት ነው የምፈልገው። ትዳሬ እንዲያምር፣ ህይወቴ እንዲያምር፣ ኑሮዬ እንዲያምር፣ ዘላለሜ እንዲያምር፣ ደግሞ ከሁሉ ጤንነቴ በሁሉ ሙሉ እንደሆን ይሄንን ጌታዬን እፈልገዋለሁ የምትሉ ሰዎች ካላችሁ አንዳንድ ቁጥር ትጽፉንላችሁ፣ እንጸልይላችኋለን። ዋናችንን ልናስተዋውቃችሁ ነው የመጣ ነው። እናንተ የክርስቶስ አስተዋዋቂዎች፣ እናንተ የክርስቶስ መዓዛዎች ናችሁ ተብሎ ተጽፏል። ስለዚህ እናስተዋውቃችኋለን። ማንን? ሰው ያደረገንን፣ ነፃ ያወጣንን፣ ከበሽታ ነፃ ያወጣንን። አንዳንድ ቁጥር የምትጽፉ ሰዎች ተባረኩ። ይህን ጌታ ጌታ አድርጌ መቀጠል የምፈልጋለሁ የምትሉ ሰዎች ተባረኩ። አንዳንድ ቁጥር የምትጽፉ ይህንን ጌታ ዛሬ አክሊላችንን እንቀበላለን። አርድዬ አንዳንድ ቁጥር የሁላችሁ በሰማይ መላእክት ፓርቲ ነው የሚያደርጉት። እንደዚህ normal አይደለም። አሁን ሰማይ አሁን normal አይደለም። ሰማይ ፓርቲ ነው። ሰማይ እልልታ ነው። ሰማይ ሽብሸባ ነው። ሰማይ ጎንበስ ቀና ነው። ሰማይ ከፍ ዝቅ ነው የሚባለው። ይሄ ጌታ ይሄ መድኃኒት የሆነው ጌታ መድኃኒት ይሆንላችኋል። ለህይወታችሁ፣ ለኑሯችሁ፣ ለይውላችሁ፣ መጀመሪያ ለነፍሳችሁ፣ ለህይወት ቀጥሎ ለስጋ፣ ለትዳር፣ ለጤንነት፣ ለልጆች፣ ለሁሉ ለሁሉ መድኃኒት የሆነ ጌታ ኢየሱስ ይባላል። አንዳንድ ቁጥር ጻፉልን። እናንተ ከነሱ ውስጥ አንዳቸውን አስገቢና ኢየሱስ ይባረክ። ንስሐ እንገባለን። ሃሌሉያ።
ኑ ግቡ። አንዳንድ ቁጥር የጻፋችሁ እዚህ ጋር ጌታ የሚቀበሉትን እናስገባ። አንዴ ላስወርዳችሁና ከዛ እመልሳችኋለሁ። እሺ፣ ጌታን የሚቀበሉትን ላስገባ። ከይቅርታ ጋር አቢጊያ፣ ገኒ፣ ቶክዬ እናንተን ላውርድና እነሱን እናስገባ። አንዳንድ ቁጥር የጻፋችሁ ላኩልኝ። ጌታን መቀበል እንፈልጋለን ብላችሁ አንዳንድ ቁጥር የጻፋችሁ ላኩልኝና ላስገባችሁ። አንዳንድ ቁጥር የጻፋችሁ።
Moderator ብትሰጪኝ ያየኋቸው አሉ። እኔ
እሺ ልስጥሽ አሁን።
ማሂዬ moderator ሙሉ ስጪኝ፣ guest ማስገቢያ ምናምን ስልጣን ቀቢና ብዬ።
Alright።
ጌታ
በደንብ ሁሉንም።
ክብር ለመንፈስ ቅዱስ ይሁንለት። ዝም ብሎ አላናገረንም።
አሜን።
ተባረኩ፣ ተባረኩ፣ ተባረኩ። የሁላችሁ የመዳን ቀን አሁን ነው።
አሜን።
Yes፣ እንድንድንበት ዘንድ ከሰማይ በታች የተሰጠን ስም ደግሞ ኢየሱስ ክርስቶስ ይባላል። የመዳን ቀን አሁን ነው ተብሎ ተጽፏል።
አሜን አሜን።
አሁን ነው የመዳን ቀን ወገኖቼ፣ የመዳን ቀን አሁን ነው። ስለዚህ ይህንን ጌታ
ኑ ግቡ። አንዳንድ ቁጥር የጻፋችሁ ጌታን መቀበል የምትፈልጉ እንጸልይላችኋለን። ኑ ግቡ።
Guest ላይ ግቡ። ማሂዬ ነይ ግቢ፣ ሂሩት ነይ ግቢ። Guest ላይ ግቡልን አንዴ guest ላይ ማሂ ለምን ልቤ ማሂ ላይ እንደሄደ አላውቅም፣ ግን ሁላችሁም ግቡ። ማሂ guest ላይ ነይ እስኪ። I think
በቃ ጌታን መቀበል የምትፈልጉ አንዳንድ ቁጥር ጻፉ።
የሞተውን ጌታ የግሌ አድርጌ ተቀብዬ የዘላለም ሕይወት ማግኘት እፈልጋለሁ። እኔ በቃ አልፈልግም፣ የዘላለም ሞት መሞት አልፈልግም፣ የዘላለም ሕይወት ነው የምፈልገው፣ ይበቃኛል የእስከዛሬው የምትሉ ሰዎች ጌታን መቀበል የምትፈልጉ ማለት ምን ማለት ነው? ይሄ ጌታ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ከሰማይ ሰማያት ወርዶ በመስቀል ላይ ተዋርዶ ዋጋ የከፈለልን፣ የደም ዋጋ ከፍሎ የገዛን፣ በበደላችን ሙታን ስለነበርን ከአብ ጋር ሊያስታርቀን መስቀል ላይ የተንጠለጠለልንን ኢየሱስ ክርስቶስን አዎ ሞተህልኛል፣ ተቀብረህልኛል፣ መቃብር ፈንቅለህ ተነስተህልኛል፣ ደግሞ ተመልሰህ ደግሞ ትመጣለህ ብለን አዎ አምኛለሁ ብሎ ስራውን መቀበል ማለት ነው። ይህን ይመስላል። ቆይ።
እሺ እስቲ እሺ አንዳንድ ቁጥር ጻፉና እኛ እንሳባችሁ ወይንም guest ላይ yeah guest ላይ request የላካችሁ ማለት ነው። እና ዲርማማ፣ ሃኒ፣ ህይወት፣ ሀና ሁላችሁም ማለት ጌታን መቀበል የሚፈልጉትን መጀመሪያ ላይ እናስተናግድና ከዛ በኋላ ትገባላችሁ።
አስገቢያቸው። እኔ አልቻልኩም። I don't know why. It's okay። አናስበውም። አሁን ዲርማማ እኔ አዎ እኔ መንገድ እውነት ህይወት ነኝ። ያው 14 16 ላይ እኔ መንገድም እውነትም ህይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ማለት። ስለዚህ በክርስቶስ ኢየሱስ በቀር ወደ አብ የሚመጣ፣ የሚያስታርቅ፣ የጥል ግድግዳ የሚያፈርስ፣ መጋረጃውን የሚቀድ ማንም የለም። አብ ጋር የሚያስታርቀን ኢየሱስ ብቻ ነው። እሺ እዛውን ጸልይላቸው፣ ብዙ ናቸው። አይ ከአንድ ሰው ጋር ብቻ ነው፣ ከአንድ ሰው ጋር ብቻ።
ይኸው አስገባ አስገባሁ።
እሺ። እሺ ማን ነው? ጊፍቲም እንትናም ቶኪቲም አንድ ነው። ሁሉም የሚቀበሉ ናቸው።
አንዳንድ ቁጥር ጽፈው ነው የገቡት።
እሺ አንድ ሰው mic ኡን ይክፈትልኝ። ጊፍቲ ወይም ሙሴ ሙሴ።
አቤት።
ሰላም ላንተ ይሁን።
አሜን አሜን አሜን።
እሺ ጌታን የግልህ ጌታ አድርገህ ከእሱ ጋር ለመቀጠል የዘላለም ሕይወትን ለማግኘት ነው የመጣኸው? ጌታን ተቀብለህ
እ?
የገባኸው?
እ? አይ ጌታን ተቀብያለሁ እኔ።
የገባኸው ለምንድን ነው? እሺ በቃ በቃ እሺ፣ ችግር የለውም። ጊፍቲ አሁን አይፈለግነው ይኸውላችሁ ጌታን አማርኛ ነው። ጌታን መቀበል የምትፈልጉ በቃ።
አንዳንድ ቁጥር የጻፉ ቅድም የነበሩ ጠቅላላ ማለት ነው። ኧረ አስገቢኝ። እሺ፣ ጌታን መቀበል ፈልገሽ ነው እናቴ? እሺ፣ አንድ ቁጥር ምንድን ነው ላኪልኝ። Alright፣ ኧረ አስገቢኝ ያለችኝን ይኸው።
ቤዛዊትዬ፣ ጌታ ኢየሱስ ክርስቶስ ለአንቺ ሲል በመስቀል ተሰቅሏል፣ ሞቷል፣ ደሙን አፍስሷል። አብ ወደኛ ወደ አንቺ የላከው ከአብ ጋር ተጣልተን ከአብ ጋር ተለያይተን ስለነበረ ጥፋት አጥፍተን ኢየሱስ ክርስቶስን የግል አዳኝ እንዲሆነን ለዓለም ሁሉ ደሙን አፍስሷል፣ ሞቷል፣ ተቀብሮ መቃብር ፈንቅሎ ተነስቶ በአብ ቀኝ ተቀምጧል። በሱ በኩል ከአብ ጋር እንታረቃለን። እሺ፣ ጌታ ኢየሱስ ይወድሻል። 17 ሰው አይቻለሁ ተብሏል። User፣ user።
User አብሪው፣ እንትንሽን mic ሽን አብሪው፣ ዝግ ነው። Mic ሽን አብሪው።
አይ ቆይ እንጂ ሩትዬ፣ guest ማ እናስገባለን። አንድ ሰው እናስገባ። ከአንድ ሰው ጋር ነው እንትን የምንገባው። እኛ እዚህ ላይ ስናገለግል እንደዛ ነው የምናደርገው። እሺ እናውቀዋለን። ለዛ ነው አንድ ሰው ለምልክት አንድ ሰው አብሮን ይላል፣ ሌላው ደግሞ ከታች ይቀበላል።
Yeah፣ ሁላችሁም ጌታን መቀበል የምትፈልጉ በያላችሁበት ይህንን ጸሎት አንድ ላይ ትጸልያላችሁ።
እንትና ቶኪቲ ምንድን ናት? ቶኪቲ ተቀብላ ነው?
አዎ፣ እሷ ጌታን የምታውቅ ነች።
መታቅናት። እሺ user፣ user mic ሽን መክፈት ትችያለሽ የኔ እመቤት። እስከምትጨርሱ guest ልጠብቅ። ጌታ ልትቀበይ ነው። ናርድዬ እታች ትጠብቅ እሷ። አሁን የምንናገረውን እኮ ዲሲፕሊን እኮ ያስፈልጋል አደለ? እኛ እኮ የጌታ ልጆች ነን የምንባለው መስማት አለ። አዎ አሁን ይሄ እኮ የቀልድ ጊዜ አይደለም፣ የቀልድ ጊዜ አይደለም። ይሄ serious ጊዜ ነው። ጌታ ሰማይ እዚህ ሰው የሆነበት ምክንያት ነው። እሺ፣ ክብር ለመንፈስ ቅዱስ ይሁን። እታች ሆናችሁ እኔና ናርድዬ የምንለውን አብራችሁ ትላላችሁ። እኔና ናርድዬ የምንለውን አብራችሁ ትላላችሁ።
ጌታን መቀበል እፈልጋለሁ። እሺ።
እሺ ነይ ግቢ።
እናቴ ለእኔም ኦርቶዶክስ okay።
እንወዳችኋለን። ኦርቶዶክሶች እንወዳችኋለን። ሙስሊሞች እንወዳችኋለን። Atheist ኦች እንወዳችኋለን። ጌታ ኢየሱስ ይወዳችኋል። ከኛ በላይ ሞቶላችኋል፣ ደሙን አፍስሶላችኋል። ሞቶ መቃብር ፈንቅሎ ደግሞ በአብ ቀኝ ተነስቶ ደግሞ በአብ ቀኝ ተቀምጧል። ስለዚህ ኑ ይላችኋል። ኑ ወዴት? ወደ ዘላለም ሕይወት። ወደ ሞት አትነዱ፣ ወደ ገሃነም አትነዱ። የመዳን ቀን ዛሬ ነው። እንድንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ ይባላል። እውነትም መንገድም ሕይወትም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ተብሎ መጽሐፍ ላይ መጽሐፍ ቅዱስ ተጽፏል። ስለዚህ መጽሐፍ ቅዱሳችሁን አንብብ። በእውነት ይሄ የምንነግራችሁ ቃል እኛም አንድ ቀን እንደዚሁ ሰምተነው ነው ተነክተን የዘላለም ሕይወት አግኝተን የቀረ ነው። እንዲህ ቀልድ በሚመስል መንገዱ፣ እንዲህ ትንሽ በሚመስል ቀላል በሚመስል መንገዱ ነው ጌታ ኢየሱስን ልጁን ልኮልን ያዳነን። ግን ቀሎ ስለመጣ አይቅለልባችሁ ወገኖች፣ ቀሎ ስለመጣ ግን አይቀልብንም። ስለዚህ እኔና ናርድዬ የምንለውን ውስጥ ታች ያላችሁ ሰዎች፣ እዚህ መውጣት የፈራችሁ ሰዎች፣ አንዳንድ ቁጥር የጻፋችሁ ሰዎች፣ ምን በደረሰልኝ የምትሉ ሰዎች እኔና ናርዲ ስንል አብራችሁን በሉ፣ አብራችሁን በሉ። መገላገል እፈልጋለሁ እኔ በቃ የዘላለም ሕይወት ነው የምፈልገው፣ በቃኝ፣ እስከዛሬ አየሁት አየሁት ምንም አይጠቅምም ያላችሁ ሰዎች ከዘላለም ሞት ወደ ዘላለም ሕይወት ነው የምትሻገሩት። ስለዚህ ይሄንን ጌታ ለዓለም ሁሉ ሞቷል፣ እኔ ግን በግሌ ነው እሺ ብዬ የምቀበለው ብላችሁ እሺ የምትሉ ሰዎች ናቸው። አሁን የምንጸልየው አብረን።
ደከመኛል።
ማሂ እሷ ነች መሰለኝ አይደል ያልሻት?
ማሂዬ ጌታን ተቀብለሻል መሰለኝ አይደል? የኢየሱስ ነው የሚለው።
አዎ፣ አይ ልቤ አንቺ ጋር ቀረ ስላልሽ ነው የገባሁት። በቀደምም አስገብተሽኝ አሊ ቤት ወጥቼ ነበረ፣ ፈርቼ ወጣሁ።
እሺ እንጸልያለን። አሁን ግን
ሰሞኑን በጣም ደክሞኝ ነበረ።
ደከመኝ።
Challenge ላይ ነበርኩና እንዳውም ሰሞኑን ሄጄ ሙዚቃ ስራ ሊጀምር ምናምን እያልኩኝ በውስጥ እያሰብኩኝ ነበረ እና ለዛም ነው መሰለኝ እንትን ያልሽኝ።
ልቤ ማናት እሷ ጋር ቅርት።
ለዛ ነው ያስገባኋት። አዎ ስትልክ ለዛ ነው ያስገባኋት።
እሺ እነሱን አሁን ደከመኝ ያለች ሩሃማ አለች ምናምንንና ከዛ እንጸልያለን ለማህዬ። እንዴ ሙዚቃ፣ እኔ እኮ ከሙዚቃ ነው የተተፋሁት። እንጸልያለን። እሺ ነፃ ትወጫለሽ። አዎ እና ደከመኝ ያልሽ ሩሃማ የዛሬ አንቺ ቀን ነው። ነይ ጌታን ተቀበይ ሩሃማ። ደከመኝ፣ እኛ ስንደክም እሱ መጀመር ልማዱ ነው። ሩሃማ ሩሃማን አስገቢልኝ።
እሺ ሮሃማ ላኪ፣ ሮሃማ guest ላኪልኝ። እሺ ወይ አንድ ቁጥር ጻፊና ልሳብር።
እዚህ ውስጥ ግን አሉ። እሺ ናርድዬ፣ ጌታን መቀበል የሚፈልጉ ሰዎች ስላሉ ዛሬ ያመልጣሉ፣ ይድናሉ፣ የዘላለም ሕይወት ያገኛሉ።
አሜን።
ከዛ ግን እንመክራችኋለን እንበል እኔ እና አንቺ ናርድዬ።
እሺ።
ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣
ስለ ሞትክልኝ አመሰግንሃለሁ።
ስለ ሞትክልኝ አመሰግንሃለሁ።
መቃብር ፈንቅለህ ስለተነሳህልኝ አመሰግናለሁ።
መቃብር ፈንቅለህ ስለተነሳህልኝ አመሰግንሃለሁ።
በአብ ቀኝ ይዘኸኝ ስለምትቀመጥ አመሰግናለሁ።
በአብ ቀኝ ይዘኸኝ ስለምትቀመጥ አመሰግንሃለሁ።
ኃጢአቴን ክጃለሁ።
ኃጢአቴን ክጃለሁ።
ዓለምን ክጃለሁ።
ዓለምን ክጃለሁ።
ሰይጣንን ክጃለሁ።
ሰይጣንን ክጃለሁ።
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
ጌታ እንደሆነ
ጌታ እንደሆነ
በልቤ አምናለሁ።
በልቤ አምናለሁ።
በአፌም እመሰክራለሁ።
በአፌም እመሰክራለሁ።
ኢየሱስ ክርስቶስ ጌታ ነው።
ኢየሱስ ክርስቶስ ጌታ ነው።
ኢየሱስ ክርስቶስ ጌታ ነው።
ኢየሱስ ክርስቶስ ጌታ ነው።
ኢየሱስ ክርስቶስ ጌታዬ ነው።
ኢየሱስ ክርስቶስ ጌታዬ ነው።
አባት ሆይ፣
አባት ሆይ፣
ስሜን በሕይወት መዝገብ ላይ ስለጻፍክልኝ
ስሜን በሕይወት መዝገብ ላይ ስለጻፍክልኝ
አመሰግንሃለሁ።
አመሰግንሃለሁ።
በጌታ በኢየሱስ ስም አሜን።
በጌታ በክርስቶስ ኢየሱስ ስም አሜን። አሜን። አሜን።
ሃሌሉያ።
አሜን።
ሰማይ እኮ ፓርቲ ነው፣ እንደኛ እንዳይመስላችሁ። ሰማይ የውላችሁ አሁን ድግስ ነው፣ በቃ ድግስ ነው። ሰማይ እልልታ ነው። ሰማይ ሽብሸባ ነው። ሰማይ ደስታ ነው።
አሜን።
ሁሉ ነገር ተጠቅልሎ የውላችሁ ክርስቶስ ኢየሱስ ሁሉን ነገር ትንቢት ብትሉ፣ ነፃ መውጣት ብትሉ፣ ፈውስ ብትሉ፣ ምን ሁሉ የሚካሄደው እግዚአብሔር ቃል የሚሰበከው በምህረቱ አጥር ስር ትውልድን ለመጠቅለል ነው። የዘገየበት ዋና ምክንያቱ ኢየሱስ እስካሁን ያልመጣው። አሁን ደግሞ በዚህ ውስጥ ያላችሁ 10ም ሆናችሁ አምስትም ሆናችሁ ሰባትም 17ም ጌታ ኢየሱስ ክርስቶስ ለአንዷ ነው፣ ለአንዷ ግድ ይለዋል፣ ግድ ይለዋል። ስለዚህ እናንተ ታች ሆናችሁ አንደኛ back አድርጋችሁ የነበራችሁ፣ ሁለተኛ የደከመኝ አላችሁ፣ ሶስተኛ ጌታን ደግሞ ዛሬ የህይወታችሁ ጌታ አድርጋችሁ የተቀበላችሁ ሰዎች ዛሬ እልልታ ምስጋና አቅርቡ ለእግዚአብሔር ለአባታችሁ። አመለጣችሁ ከሲኦል፣ አመለጣችሁ ከገሃነም፣ አመለጣችሁ ከጨለማ፣ አመለጣችሁ። ዛሬ እኔ እነግራችኋለሁ፣ እንደ ዛሬዋ ቀን እግዚአብሔርን የምታመሰግኑበት ቀን የለም። እኔ ልደቴን ሳከብር አይታችሁ ከሆነ 13 ዓመቴን አክብሬያለሁ። የማከብረው የዳንኩበትን ቀን፣ የዘላለም ሕይወት ያገኘሁበትን ቀን እና እናንተ ይሄንን ጌታ የተቀበላችሁ ሰዎች ለናርድዬ inbox አድርጉላት ስልካችሁን። ከፈለጋችሁ ለእኔ inbox አድርጉልኝ፣ ለናርዲ ለእኔ inbox አድርጉልኝ ስልካችሁን። ከዛ እንዴት እንደምትማሩ እንዴት እንደምትሉ ደህንነት እናስገባችኋለን። አይ እዚህ platform ላይ ነው የምችለው የምትሉ አልዬ ጋ ደህንነት አለ፣ ደቀ መዝሙር አለ፣ ፓስተር አልዬ ጋ ትሄዳላችሁ። በምድር ላይ ደግሞ ቤተክርስቲያን ደግሞ መሄድ ያለባችሁ እንጠቁማችኋለን፣ እንጠራችኋለን።
እንደዛ እንደዛ ይሆናል ማለት ነው። ዝም ብላችሁ እንዳትቀመጡ። Inbox ለእኔም ለናርድዬም inbox አድርጉልን። የሚቀጥለው ህይወታችሁ ደግሞ እንዴት መሄድ እንዳለበት በደንብ በእግዚአብሔር ቃል እውቀት መመራት አለባችሁ፣ መሄድ አለባችሁ። እንደዛ ይሆናል ማለት ነው። ማህዬ አሁን የምትይውን ልብሽ ውስጥ በቃ አድርጌዋለሁ፣ ይሄን አልፈልገውም፣ ግን እንዲህ ላደርግ ነበር ያልሽውን ንገሪንና ጸልየንልሽ። የናርድዬ actually ዛሬ መንፈስ ቅዱስ ፕሮግራም ነው።
Yes.
እሺ።
So nice.
እኔ ገና
ስለዚህ ለምን ደከምሽ አልልሽም። እንኳን ደከመሽ፣ ብርቱ የሚያደርገው ጌታ አለ፣ ያበረታሻል። ጌታ ካጠገቤ ቆሞ አበረታኝ አለ፣ ያበረታሻል። እግዚአብሔር መልካም ነው፣ በመከራም ጊዜ መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃቸዋል። ስለዚህ እኔ እንዲህ እልሻለሁ፣ ፍቅረኛዬ ኢየሱስ ነው በይ እስኪ።
ፍቅረኛዬ ኢየሱስ ነው።
ድገሚው፣ አውቄ ነው ማስመሽ።
ፍቅረኛዬ ኢየሱስ ነው።
በደንብ በይው ከውስጥ።
ፍቅረኛዬ ኢየሱስ ነው።
ፍቅረኛሽ ኢየሱስ ነው። እሺ፣ እውነተኛ ፍቅረኛሽ፣ እውነተኛ እረኛሽ፣ እውነተኛ ወዳጅሽ ኢየሱስ ይባላል።
አሜን።
ቀን አይቶ የማይከዳ፣ ከንፈር መጥጦ የማይሄድ፣ እሺ፣ መደገፊያ፣ ተሰብሮ የማይወጋ መደገፊያ ኢየሱስ ክርስቶስ ይባላል።
አሜን።
ጌታ ኢየሱስ ይባረክ። ሁላችንም አቅቶን በቅቶን መሞት በፈለግንበት ጊዜ ነው የመጣልን ጌታ። ስለዚህ እንኳን ደከመሽ፣ የሚያበረታው ጌታ አለ። አንቺ ውስጥ አለ እኮ፣ አንቺ ደክሞሽ ነው እንጂ እሱ አንቺ ውስጥ አለ ሊያበረታሽ። ይኸው አሁን ማህዬ ልቤ ግን አንቺ ጋር አለ የሚያስብልሽ እኔ መሰልኩሽም? እኔ እና አንቺማ የት መቼ አይችሽ። እኔ አሁን ይህንን ያለሽ መንፈስ ቅዱስ። እኔ አልዬ ቤት አላስገባ ብሎሽ ምን አላስታውስም፣ ምንም አላስታውስም። አሁን ማቀው እኔ መንፈስ ቅዱስ አንቺ ጋር እንዲህ ፎቶሽ አንቺ ጋር እንደዚህ እያለ አንቺ ጋር።
በቀደም ደጋግመሽ እያስገባሽኝ ነበረ። እኔ ፈርቼ ወጣሁ፣ ግን ደጋግመሽ ስስብኝ ነበረ።
ይሄ እኔ አይደለሁም፣ መንፈስ ቅዱስ ነው።
I know, I know.
መንፈስ ቅዱስ ነው። እና ይሄ ጌታ ይኸውልሽ፣ አንድ ነገር ልንገርሽ የኔ እናት፣ እኛ ትተነው ብናኮርፈው ከዙፋኑ አይነቃነቅም። እሱ እንደከበረ ከፍ እንዳለ የኔ አባት እንደው በበጎ ፈቃዴ መስዋዕትን እሰዋልሃለሁ፣ መልካም ነውና ምስጋናን አቀርብልሃለሁ አለ መዝሙረኛው በ54ኛው ምዕራፉ ላይ። መልካም ስለሆነ በበጎ ፍቃዴ ነው ያለው። በበጎ ፍቃዳችን መሞትም በበጎ ፍቃዳችን መዳንም እንችላለን። ተነስተን እግዚአብሔርን ያኮረፍን ሰዎች ወደ ላይ ለምን አይባልም? ወደ ላይ አይኮረፍም። ጓደኛ ልናኮርፍ እንችላለን። የሆነ ነገር ቤተሰብ ልናኮርፍ እንችላለን ምናምን። እሱ ግን የዘላለም ሕይወት አለው። እሱ ትዕግስተኛ ጌታ ነው። ለሚደርስብን ለማንኛውም መከራ እግዚአብሔር አምላክ መሸሸጊያችን ነው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ነው የሚለው። ሁሉን በሚችል፣ አንዳንዱን አይልም። ሁሉን ያቃተሽን ያዳገተሽን፣ ቅድም አልኩሽ እኮ እግዚአብሔር ምንድን ነው? መልካም ነው። በመከራ ጊዜ ምንድን ነው? መሸሸጊያ ነው። የምትጠለይበት፣ የምትከለይበት፣ በመከራ ጊዜ የሚሸሽግሽ የሚሸፍንሽ እግዚአብሔር ብቻ ነው። ሰው ይከዳል። ሰው ይንሸራተታል። ሰው ስልኩን switch off ያደርጋል። ሰው አልተመቸኝም ይላል። ሰው ትላንት የምታውቂው ሰው እንዳላወቀው ነው እንዲህ ብሎ ሊሄድብሽ ይችላል። አለ ኢየሱስ ሲደክምሽ አለው የሚልሽ። በሁሉ ነገር ቸበርቻቻ ስትይ ቆይተሽ፣ ሁሉ ሰው ጥሎሽ ሄዶ፣ ነገር ጥሎሽ ሄዶ፣ ሁሉ ነገር አልቆ ዞር ስትይ ማታጭው ኢየሱስ ይባላል። ስለዚህ ግድ የለሽም፣ መላላጥና መጋጋጥ ከሚሆንብሽ እንኳን አሁን ደከመኝ ብለሽ መጣሽ። እዚህ ታች የደከማችሁ ሰዎች ካላችሁ ደክሞኛል፣ እማላረገው ኃጢአት የለም፣ እማልስተው ስህተት የለኝም፣ back አድርጌያለሁ፣ በቃ ይሄ ጌታ ይቀበለኝ ይሆን ያላችሁ ሰዎች አዎ ይቀበላችኋል። ኑ ኑ ወደዚህ ጌታ ካለ ጌታ ማን ነው ታዲያ? የእንደገና አምላክ፣ ጻድቅ ሰባት ጊዜ ወድቆ ሰባት ጊዜ ይነሳል ያለ የምህረት ጌታ፣ በምህረቱ ባለጸጋ፣ በቸርነቱ ባለጸጋ፣ በአባትነቱ ባለጸጋ፣ በፍቅሩ ባለጸጋ፣ በእውነተኛነቱ ባለጸጋ፣ በመሸሸጊያነቱ ባለጸጋ የእኔ ጌታ፣ የእኔ ወዳጅ፣ የእኔ አባት አለ። በዙፋኑ ሊረዳሽ አለ፣ ሊያግዝሽ አለ። ከስትንፋስ ቅርብ ከወዳጅ አብልጦ የሚጠጋጋ ጌታ ኢየሱስ ክርስቶስ ይባላል። ይሄንን ጌታ አሁንም ተመልሰን የእኔ ጌታ ምሕረት አድርግልኝ ስንለው በሚያስፈልግ ጊዜ የሚረዳ ጸጋ ተብሏል ዕብራውያን ላይ።
በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በምን በእምነት እንቅረብ። ስለዚህ ዛሬ እንቀርባለን ከማሂዬ ጋር እንደገና ንስሐ እንገባለን። Back አድርጌያለሁ፣ በስህተት ውስጥ ነኝ ያለሁት፣ በቃኝ ብዬ ዘፈን ልገዛልኝ፣ ሙዚቃ ልገባ፣ ምን ልገባ፣ መጋጋጥና መላላጥ እድሜን ማሳጠር ነው። እኔ ጓደኞቼ ሊታከሙ ሄደው ቁልፉን አስረክቦ ሬሳ የተመለሰ ጓደኛ አለ።
በኢየሱስ።
ጓዴ በሰላም ነድቶ ሄዶ ታውቁታላችሁ። ሚዲያው በሰላም ነድቶ ሄዶ በሰላም እግዚአብሔር ይመስገን። በመጨረሻው ሰዓት ግን ጌታን እንደገና ተቀብሎ ነው የሄደው። ግን ይሄን ምን ልላችሁ ነው? እንዲህም አለ። በሰላም በቃ ከጌታ ጋር ተስማምተህ አሁንም ከእግዚአብሔር ጋር ተስማማ፣ ሰላምም ይኖርሃል፣ በዛም በጎነትን ታገኛለህ ነው የሚለው። እንስማማ ነው የሚሻለው። ይህን ጌታ እሱ ጋር በክብር ብንኖር ነው የሚሻለው። ሄደን ምንም አናመጣም።
ምንም አይመጣም።
እግዚአብሔር እንደሆነ ያይናል እስክንመለስ ጨዋ ነው እሱ።
እውነት።
እኔ እኮ ደሜን አፍስሼልሻለሁ፣ እኔ እኮ ሞቼልሻለሁ፣ ነይ እንዲህ ብሎ አይጎትተንም። ለተቀበሉት በስሙ ለሚያምኑ ነው የተባለው። ጨዋ ነውና አደራሽን። ሁለተኛ እንደዚህ አይነት እግዚአብሔርን ወደ ላይ እንዳታኮርፊ። እሺ እኔም back አድርጌያለሁ። 14 15 16ን አስገቢልኝ ናርዲ፣ አረንጓዴ profile። እሺ እንጸልያለን። ግቡ ግቡ ግቡ። እኛ ስም አንጠራ። በምንም ስህተት ውስጥ ሁኑ፣ በምንም ችግር ውስጥ ሁኑ፣ በምንም ነገር ውስጥ ሁኑ፣ እግዚአብሔር ያነሳቸዋል። አራግፎ አጣጥቦ በደሙ አጣጥቦ በቀራንዮ ላይ በፈሰሰው ደሙ አጣጥቦ ሰው አድርጎ አሳምሮ እንደገና የዘላለም ሕይወታችሁን እንደገና የእንደገና አምላክ አለ። አይዟችሁ፣ አትፍሩ። እኛ አንፈርድባችሁ። ማንን የምንፈ
ግን በቃ እኔ በጣም አልቻልኩም። እንዴት አድርጌ ነው የምጸልየው? በቃ እኔ ማስመሰል እግዚአብሔርን ማሻወድ አልችልም። አልቀልድበትም። አውቃለሁ እግዚአብሔር ምን እንደሆነ እና አንቺ ጸልይ ይላል ያውቃል። ድሮ ማን እንደነበርኩና አሁን ምን እንደሆንኩ በቃ እንዴ ተይዤ ዝም እላለሁ። በቃ ቤት ውስጥ ሁሌ ሌላ ፊልም ነው የሚያየው። አንዳንዴ ነው እንኳን ወንጌል ምናምን ነገር የሚሰማ፣ ግን በቃ ሁሌ ድራማ ነው የሚያየው። ምን እንደነካኝ ማንም አያውቅም ይሄን ነገር እና እግዚአብሔርን ማስመሰል አልፈልግም። ጸልዩልኝ፣ በቃ እንድጸልዩ እግዚአብሔር እንደው በእናንተ አልፎ እኔን እንዲፈውሰኝ ወይም በቃ እንደ ድሮ መመለስ ፈልጋለሁ።
15 ላይ ያለው ልጅ በቃኝ ብሎ አሳማዎቹ የሚበሉትን ምግብ እንኳን ተመኝቶ ወደ አባቱ ቤት ልቡ በተመለሰ ጊዜ አባቱ ምን እያደረገ ነው የጠበቀው? ከሩቅ እየጠበቀው ስለነበረ ተንደርድሮ እቅፍ አድርጎ አይደለ እንዴ? ለእግሩ ጫማ ለጣቱ ቀለበት ፍሪዳ ይጣልለት። ሞቶ የነበረው ልጄ፣ ጠፍቶ የነበረው ልጄ ተገኝቷል ነው ያለው። አባታችሁ እንደዚህ ነው የሚቀበላችሁ፣ እንደዚህ ነው እናንተን ፈልጓችሁ ነው። ይኸው እኔና ናርዲ ያለ ቀናችን ያለ ምናችን ያለ ምናችን አስገብቶ እናንተንም ቀስቅሶ ካላችሁበት እንዴት እንደገባው አላቅም አስብሎ እዚህ ጋር ያስቀመጣችሁ እህቶቼ ወንድሞቼ፣ ጌታ ኢየሱስ ክርስቶስ የእንደገና አምላክ ነው። መሐሪ ነው። ጌታ ነው። ወንድም ነው። ወዳጅ ነው። ዘመድ ነው። ከስትንፋስ አብልጦ የሚጠጋጋ ወዳጅ ነው። ከስትንፋስ ቅርብ ከወዳጅ አብልጦ የሚጠጋጋ ወዳጅ ነው። የልባችሁን ያውቃል። ምንም ብትሳሳቱ የልባችሁን ግን ያውቃል። ድካም እንደሆነ ያውቃል። ድካሙን ፈልጋችሁ እንዳልደከማችሁትም ያውቃል። አውቃችሁ እንኳን የገባችሁበት ማጥ ካለ እግዚአብሔር ልክ ጴጥሮስ ወደ ጎን ወደ ጎን ወጀብ ምኑን እያየ በቃ ዝም ብሎ ሲሰጥም እምነቱን ሲርድበት ና ብሎ እጁን ጎትቶ እንዳነሳ ኑ ብሎ ነው ጎትቶ የሚያነሳው። የእኔ ጌታ ዛሬ ለዚህ ነው የመጣላችሁ። እኔ እኮ ይኸው ነገርኳችሁ እኮ እኔ አልገባውም ሳምንት በራሴን ፕሮግራም በቃ ዘግቼ በጌታ ፊት ነኝ ያለሁት። በቃ እንግዲህ ይሄን ቀን ፈጠረ እግዚአብሔር። ናርድዬም ዛሬ የመግባት ድንገት ነው። ስለዚህ ይሄ ጌታ አለ። አይዟችሁ፣ አይዟችሁ። ጌታ መንፈስ ቅዱስ አይዟችሁ ያለው ራሱ መጽሐፍ ነው። By the way አይዟችሁ፣ እኔ አይደለሁም። አይዟችሁ፣ እኔ ዓለምን አሸንፌዋለሁ። ስለዚህ ክብር ለመንፈስ ቅዱስ ይሁን።
አሜን።
ጌታ አለ።
አሜን።
እሺ ጌታ አለ። ሩሃማ።
ሩሃማ።
ሁላችንም ሩሃማ አለ።
ክፈች።
ሰላም ሰላም ለእናንተ።
ሰላም። አይዞሽ፣ ክብር ለመንፈስ ቅዱስ ይሁን።
እኔ ቶሎ በእልህ እልም ብዬ ጠፋሁ ከቤተ ክርስቲያን ማለት ነው። እና almost 13 ዓመት እንደዛ ይሆናል። ጠባብ ከተማ ናት። እኔን ለመጠየቅ በጣም ቀላል ነው። ከ church መቅረቴ ይታወቃል፣ ማንም ያውቀዋል። ግን ቤት ማንም አለመምጣቱ ትንሽ አበሳጨኝ እና አሁን ላይ ግን ጸሎት የሚያስፈልገኝ ይመስለኛል። ያንን ስላችሁ እኔ በልጅነቴ ያወቅኩት፣ የተቀበልኩት፣ የወደደኝ፣ የወደድኩት ጌታ ከልቤ ውስጥ የለም፣ ፍቅሩ የለም ማለት አይደለም። አንዴ የወደድነው ጌታ የሆነ ውስጡ አለ። ዛሬም ትኩስ ሆኖ ይሰማኛል ያ ፍቅር። ዛሬም ወደዋለሁ፣ ዛሬም feel አደርገዋለሁ። ግን የለሁም ህብረት ውስጥ። እንዴት ነው፣ በጣም ከህብረቱ በራኩ ቁጥር ከውስጤ ሰላም፣ ደስታ፣ ሳቅ የሚባለው ነገር የለም እና አላቅም፣ የሆነ ተስፋ መቁረጥ ይሰማኛል። ደስተኛ አይደለሁም። ብዙ ነገሮች የተወሳሰቡ ናቸው። መኖር አልፈልግም። አንዳንዴ መሞት ጸሎቴ የጸሎት ርዕሴ ሆኖ ያውቃል። በቃ ራስን ከማጥፋት መሞት ኃጢአት ስለሆነ ራሱ በእጁ እንዲወስደኝ ማለት ነው። እና ዛሬ የኔ ቀን ሊሆን ይችላል።
በጌታ የሆነ ሰው ያገባሽው?
እንግዲህ እዚህ መጥቼ ቁጭ ብዬ እናንተን መስማት
በጌታ ነው ያገባሽው? በጌታ ነው?
ምን አልሽኝ?
አግብቻለሁ ብለሽኛል
አይደለም።
አይደል?
አዎ ባለትዳር ነኝ፣ ግን በጌታ አይደለም ባለ
በጌታ አይደል? እሺ፣ እንጸልያለን። የት ነው የምትኖሪው?
ደቡብ ምዕራብ ኢትዮጵያ ውስጥ።
ደቡብ ምዕራብ የት ነው? ግልጽ ታደርጊው? አገሩ ኔትወርኳ ነው። እሺ፣ አይ አዲስ አበባ መስልሽኝ ቤተክርስቲያን ልጠራሽ ነበር። የት ነው ሀገርሽ?
ይቅርታ ስልክ
ችግር የለም።
ከፋ ከፋ።
እሺ፣ አይ ቤተክርስቲያን ለማገናኘት ፈልጌ ነው። ሀገርሽ ቦታሽ የቱ ጋር ነው የምልሽ። አዲስ አበባ ከሆንሽ ላገኝሽ ቤተክርስቲያን ልወስድሽ ነው፣ እዛ ልቀጥርሽ ነበረ ግን በቃ
እያልኩሽ አልሰማሽኝም? ከፋ እያልኩሽ አይሰማም?
እሺ፣ አዎ በቃ ኔትወርክሽ ነበረ ቀይ ስላበራ ነው። ችግር የለውም፣ በቃ ችግር የለውም። ኦንላይን እንትን ትጀምሪያለሽ። ለናርድዬ inbox አድርጊላት፣ ለአልዬ ወይ ለእኔ ወይ ለናርድዬ። ከዛ ትጀምሪያለሽ፣ ትምህርት መጀመር ትችያለሽ አይደል? ኦንላይን።
እችላለሁ፣ ችግር የለውም፣ እችላለሁ።
በቃ inbox አድርጊ ቁጥርሽን። እሺ mute አድርጊውና ከኛ ጋር ንስሐ ትገቢያለሽ። ንስሐ ትገቢያለሽ ከኛ ጋር።
እሺ።
እሺ ማህዬም እንደዛው ነው። ስለዚህ mute ስለዚህ ማህዬና እኔ እንሁንና ከዛ 14 15 ሩሃማ ከታች ያላችሁ back አድርግ ያለው ስህተት ውስጥ ነኝ፣ ኃጢአት ውስጥ ነኝ፣ እግዚአብሔር የማይወደውን ነገር እያደረግኩ ነው፣ በቃ ደክሞኛል፣ በቃ እኔ ደክም ያለው አቅቶኛል፣ እንዲህ ብያለው የምትሉ የምትደረድሩትን ሁሉ ይዛችሁ እንዲህ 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 የምትሉ ኃጢአቱን ሁሉ ስህተቱን ሁሉ ያዙና በእግዚአብሔር ፊት ቀላል። እግዚአብሔር ምንድን ነው? የእንደገና የእንደገና አምላክ ነው። የእንደገና የእሷ ነገር በቃኝ መች ትልና ተቆጥተ ማንንም አታውቅም ሩሩ ነህ ትወዳለህ ዳግም ተብሎለታል። ይሄ ጌታ ማህዬ mic ሽን ክፈችና ከታችም ያላችሁ ሰዎች የፈራችሁ ምን ያላችሁ አንዳንድ ቁጥር የጻፋችሁም ያልጻፋችሁም አብራችሁን ንስሐ ግቡ። እችን አብራችሁ በሉ ድምፅ አውጥታችሁ ከታች እሺ፣ አደራ። ይሄንን እድል የሚሰጥ እግዚአብሔር ነው። እዚህ ጋር የማትታዩም የምትታዩም የጻፋችሁም ያልጻፋችሁም comment ሳታደርጉ ቁጭ ብላችሁ የምታዩንም ሰዎች ታች ያላችሁ በየቤታችሁ አብራችሁን በሉ።
ማህዬ፣ እኔ የምለውን አብረን እንላለን።
እሺ።
አባባ።
አባት ሆይ።
ደክሞኛል።
ደክሞኛል።
አንተ ደግሞ ብርቱ ነህ።
አንተ ደግሞ ብርቱ ነህ።
እንድትረዳኝ እፈልጋለሁ።
እንድትረዳኝ እፈልጋለሁ።
ኃጢአትን ክጃለሁ።
ኃጢአትን ክጃለሁ።
ዓለምን ክጃለሁ።
ዓለምን ክጃለሁ።
ሰይጣንን ክጃለሁ።
ሰይጣንን ክጃለሁ።
ኢየሱስ ክርስቶስን
ኢየሱስ ክርስቶስን
ጌታ እንደሆነ
ጌታ እንደሆነ
በልቤ አምናለሁ።
በልቤ አምናለሁ።
በአፌ እንደገና አመሰክራለሁ።
በአፌ እንደገና መሰክራለሁ።
ኢየሱስ ክርስቶስ ጌታዬ ነው።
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 አሜን። ክብር ለመንፈስ ቅዱስ ይሁን።
አሜን።
ነው እንግዲህ ሁሉ አዲስ ሆኗል። አሮጌው ነገር አልፏል። እግዚአብሔር የእንደገና አምላክ ነው፣ መሐሪ ነው። ስለዚህ ከዚህ ቀን ጀምሮ ግን አዲስ ጌታን እንደተቀበለ ሰው ከዛሬዋ ደቂቃና ሰዓት ጀምሮ ቤተክርስቲያን መሄድ ያለብን ቦታ ላይ ቤተክርስቲያናችን መሄድ ያለብን ከነገ እሁድ ጀምሮ ጠዋት መጽሐፍ ቅዱስ ይዘን፣ ደብተር ይዘን፣ ማስታወሻ እስክሪፕቶ ይዘን፣ የልብ መዘጋጀት ከሰው ነው፣ የምላስ መልስ ደግሞ ከእግዚአብሔር ዘንድ ነው ተብሎ ተጽፏል። ሂዱ፣ እግዚአብሔር ያገኛችኋል። ሂዱ፣ እግዚአብሔር ፊት አልቅሱ፣ እግዚአብሔር ፊት ሳቁ፣ እግዚአብሔር ፊት የፈለጋችሁትን ተናገሩ። እዛ ከቅዱሳን ጋር ህብረት አድርጉ። በቤተ ክርስቲያን የሚለቀቀውን ህይወትና በረከት ትቀበላላችሁ። ለብቻ መጸለይ አዎ፣ ለብቻ ማንበብ አዎ፣ ግን ከቅዱሳን ጋር ደግሞ ህብረት እግዚአብሔር ይፈልጋል። በቃ ግድ ነው። እኛ አካል ነን። ክርስቶስ ራስ ነው። እኛ ደግሞ አካል ነን። አብረን ማምለክ፣ በቤተ ክርስቲያን የሚለቀቀውን ህይወትና በረከት መካፈል አለብን። ስለዚህ ሂዱ። አዎ፣ ከፋ ካሉ ቅዱስ ጋር ግን ህብረት አድርጊ። ታች ከፋ ነኝ ያልሽው ልጅ፣ አዲስ አበባ ያላችሁ ሰዎች አዲስ አበባ ያለ ቤተክርስቲያን ሂዱ። በቃ አዲስ አበባ ነኝ መምጣት እፈልጋለሁ የምትሉ ሰዎች እኔ ገርጂ አካባቢ ያለ Faith Bible International Church ነው የሚሄደው። Bishop ዴቭ የሚመራበት ቦታ ነው የሚሄደው። ከፈለጋችሁ ስልክ ቁጥራችሁን አስቀምጡልኝ፣ እየደወልኩላችሁ ይዣችሁ ሄዳለሁ። እዛ ቀጥራችኋለሁ። ትመጣላችሁ፣ ታመልካላችሁ። አዲስ አበባ ነኝ ያላችሁ በየቦታው ቤተክርስቲያን የሚቀርባችሁ ቦታ አይደለም የሚኬደው ወገን፣ የሚቀርብ ቦታ አይኬድም። ምግብ ተመርጦ ነው የሚበላው። ትክክለኛ አስተምሮት ያለበት ቦታ ነው የሚኬደው። ስለዚህ እንደዛ ነው የምናደርገው። በዚህ ጉዳይ ላይ እኔ ያለው ናርዲ ያለች ቁጥራችሁን ጻፉ፣ አናግሩ። ከዛ በኋላ ማድረግ የሚገባንን አይ እኔ live ነው መማር የምችለው፣ እኔ ኦንላይን ነው መማር የምችለው፣ ደህንነቱንም ምኑንም የምትሉ ሰዎች እኛ የት እንደምትማሩ የተዘጋጀ አለ ትምህርት። ደህንነት ቢሆን ደቀ መዝሙር ቢሆን ሁሉ የተዘጋጀ ትምህርት አለ። እሱን ትማራላችሁ። ፓስተር አልዬ ጋር እናስመዘግባችኋለን ማለት ነው። አለው እኔ ምንም ችግር የለውም። ስለዚህ ይህንን እናደርጋለን። የረዳን ያገዘን ጌታ ስሙ ይባረክ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ወደ ዘፈን ሊመልሳቸው የነበረ፣ ወደ ሙዚቃ፣ ወደ ምናምን፣ ወደ night club፣ ወደ ጫት፣ ወደ ሲጋራ፣ ወደ መጠጥ፣ ወደ ተለያየ፣ ወደ ሴሰኛነት፣ ወደ ሱስ፣ ወደ ተለያየ ነገር ሊያጠምዳቸው ያለ ሴትና ወንድ ልጆችን በኢየሱስ ስም ስልጣን አስመልጣቸዋለሁ። በኢየሱስ ስም ስልጣን፣ በተሰጠኝ ስልጣን መሰረት በጌታ በኢየሱስ ስም እናጠቃለሁ። በኢየሱስ ስም እናጠቃለሁ። በኢየሱስ ስም እህት ወንድሞቼን እናጠቃለን። በኢየሱስ ስም ተስማምተን እንጸልይ። እንናጠቃለን፣ እንናጠቃለን። ክፉ የተመታ ይሁን፣ እቅድ አጀንዳው የተሰበረ ይሁን፣ ጥንስሱ ይደፋ፣ ምክሩ ይፍረስ። በኢየሱስ ስም ስልጣን ተስፋ አስቆራጭ መንፈስ ተስፋ ይቁረጥ፣ ከልካይ መንፈስ ይከልከል። ተስፋ እንዲቆርጡ፣ ግራ እንዲጋቡ፣ በቃ መሞት እንዲፈልጉ የሚያደርግ መንፈስ በኢየሱስ ስም ስልጣን ወደ ራሱ divert አደረጉበት። በኢየሱስ ስም ስልጣን እህት ወንድሞቼ በደሙ የተሸፈኑ ሁኑ። በኢየሱስ ስም በደሙ ተሸፈኑ። በእሳት ቅጥር ተቀጠሩ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ይርዳችሁ። ቀኙ ትርዳችሁ። እጁ ያግዛችሁ። ክንዱ ያግዛችሁ። መላእክቶችን ይላክላችሁ። በአካባቢያችሁ ላይ እግዚአብሔር የኔ የሚላቸውን ሰዎች ይላክላችሁ። በኢየሱስ ክርስቶስ ስም መሰዊያችሁ ይታደስ።
የእግዚአብሔር ቃልን እውቀት እግዚአብሔር አምላክ በመረዳት ባለጸግነት ይባርካችሁ። ተንበርክካችሁ አትነሱ። የጸሎት ረሃብ ያግኛችሁ፣ የቃል ረሃብ ያግኛችሁ። ከሰዎች ጋር ተስማምታችሁ ኑሩ። በጌታ በኢየሱስ ስም ሞገስ በእናንተ ላይ ይሁን። ተቀባይነት፣ ተደማጭነት፣ ተወዳጅነት በእናንተ ላይ ይቀመጥ። ያያችሁ አይድፈራችሁ፣ የተመኛችሁ አያግኛችሁ። የእግዚአብሔር የማስፈራት መንፈስ በእናንተ ላይ ይቀመጥ። በጌታ በኢየሱስ ክርስቶስ ስም ተስማምተን ጸለይንላችሁ። አሜን።
አሜን።
ተባረኩ።
Wow ኮኪዬ፣ ጌታ እኮ እንዲህ ነው። በቃ እንዲህ ነው። ደስ ባለው ሰዓት፣ ደስ ባለው ጊዜ anytime በልጆቹ መካከል ይገለጣል። የወደደውን ይሰራል። የኛ ፕሮግራም እና የኛ እቅድ ሳይሆን የእግዚአብሔር ፕሮግራም እና እቅድ ሲሆን እንደዚህ ነው፣ እንደዚህ ነው። እና እኛ ደግሞ ልጆቹ በቃ የሚወደን ልጆቹ፣ የሚወደን ልጆቹ እንደሆንን የምናውቀው በዚህ ነው። በፈለገበት ሰዓት he show up ይመጣል። ከዛ የፈቀደውን ያደርጋል። ከዛ የፈቀደውን ይሰራብናል። እና ይሄ ለእኛ በረከታችን ነው። ይሄ ለእኛ ደስታችን ነው። እዚህ ጋር በቢዝነስ እንደውም ጳውሎስ ማለት ነው ስራ ሁሉ እየሰራ ወንጌልን ይሰብክ ነበረ፣ ወንጌልን ይገልጥ ነበረ። እና ለስራ መጣው፣ ግን ጌታ ደግሞ no፣ ዛሬ የአንቺ ስራ ሳይሆን የኔ ስራ ነው የሚቀድም ማለት መጽናናት የነበረባቸው፣ ጌታ መቀበል የነበረባቸው ህይወት ማለት ነው። ህይወት መሰራት ነበረበት መጀመሪያ። እና I love him so much ለዚህ ማለት ነው። የእውነት እግዚአብሔር አምላክ ዘመንሽን ይባርክ። እዚህ ጋር እንግዲህ ስለ ሺያ ቅቤ ልትሰሙ መታችሁ ደግሞ ማለት ነው የተባረካችሁ ሁሉ ይሄ ነው ለእናንተ የሚጠቅማችሁ ብሎ ሰጥቶናል። ኮክዬ ደግሞ okay ቆይ ሺያ ቅቤ እየተቀባውኝ ቪዲዮ ልቅረጽ እንዲህ ልሁን እንዲህ ልሁን ስትል ማለት ነው no፣ በመጀመሪያ እዚህ ጋር መተሽ ህይወት ትሰሪያለሽ፣ የሚገነባ ህይወት አለ፣ የሚሰራ ስራ አለ ብሎ አሰማራን ማለት ነው። እና እግዚአብሔር አምላክ ኮክዬ በእውነት እንዴት አድርጌ እንደምባርክሽ፣ አንቺ already የተባረክሽ ነሽ። ከዚህ የበለጠ ደግሞ እጅሽ፣ እግርሽ፣ አይምሮሽ፣ አንደበትሽ፣ ልብሽ፣ ሁሉ ነገር አንዲት ነገር ሳይቀር ጌታ ኢየሱስ የሚገለጥበት የክብሩ መገለጥብሽ። ኢየሱስ እጅ መሆን ቢፈልግ አንቺን እጁ ያርግሽ። ኢየሱስ አንደበት መሆን ቢፈልግ፣ መናገር ቢፈልግ አንደበቱ ያድርግሽ። ኢየሱስ ክርስቶስ ማፍቀር የሆነ ሰው ማፍቀር ቢፈልግ ልብሽን ይጠቀምበት፣ ያፍቅርበት። ቤትሽን፣ ልጅሽን፣ ዘመንሽን፣ አገልግሎትሽ፣ everything ሁሉ የአንቺ የሆነ ሁሉ የእግዚአብሔር መጠቀሚያ እቃ ያድርገው፣ ይክበርበት። በእውነት ጌታ ኢየሱስ ይክበርብሽ። ጌታ ኢየሱስ ይኑርብሽ። ጌታ ኢየሱስ ይራመድብሽ። ጌታ ኢየሱስ የከበዳቸውን፣ የጨነቃቸውን፣ ግራ የተጋቡትን ሁሉ በአንቺ ያጽናና። አንቺ መጨረሻ ላይ ፈጽመሽ ወደ ጌታ ስትሄጂ "Well done, my daughter, ይኸው አክሊልሽ" ብሎ ለአክሊል ጌታ ኢየሱስ ያብቃሽ። በእውነት በጣም ነው የምወድሽ ኮክዬ፣ በጣም ነው የምወድሽ። ሁላችሁንም እወዳችኋለሁ። ተባረኩልኝ። ከዚህ ሌላ ምንም ማውራ የለኝም። ስራዬን ጨርሻለሁ። Shea butter የለም ምን የለም። Shea butter ሂዱና ግዙ። ጌታን የተቀበላችሁ welcome። እወዳችኋለሁ። ቻው። አሁን ከዚህ በኋላ መጥቼ shea butter ማለትም አያምርም። ስለዚህ bye።
ናርድዬ፣ እኔ መሸጥ ስለምችል እኔ ጋር ብትልኪ አሪፍ ነው። ብዙ ሰዎች ስለሚመጡ እኔ የምጠቀማለሁ።
ማን? Oh okay፣ ማን እያወራ እንደሆነ okay፣ በውስጥ አውሪኝ። እሺ፣ በውስጥ አውሪኝ። በቃ እሺ።
ሁለታችሁ follow back አድርጉ።
ቻው፣ እወዳችኋለሁ። Bye። እሺ፣ ኮክዬ እደውላለሁ። Bye።